ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ የረቡዕ ረፋድ ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የሀገራዊ ምክክርና የዳያስፖራው ሚናና ተሳትፎ ላይ በስፋት የምንወያይ ይሆናል። በዚህ ርዕሰ ጉዳይ ላይ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶችን ላስተዋውቃችሁ። አቶ ረታ ጌራ በሀገራዊ ምክክር ኮሚሽን የክልሎች ከተማ አስተዳደሮችና ዳያስፖራ አስተባባሪ ናቸው። እንዲሁም ሁለተኛው እንግዳዬ አቶ ሰለሞን አሻግሬ የኢንተርናሽናል ዳያስፖራ ፎረም ምክትል ፕሬዚዳንት ናቸው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ውድ ተመልካቾች፣ እንግዲህ በሀገራዊ ምክክርም ሆነ ዳያስፖራው በአጠቃላይ በልማትና በኢንቨስትመንት ስራዎች የተለያዩ ተሳትፎዎች እንደሚያደርግ ይታወቃል። እንዲሁም ደግሞ በአገር ሰላምስ ሚናው ምን መሆን አለበት በሰላም ግንባታ ስራዎች ስንል ዛሬ ሀገራዊ ምክክርን መነሻ አድርገን በሀገራዊ ምክክሩ ያላቸውን እስካሁን ያለውን ተሳትፎና ሚናቸው በቀጣይስ ምን መሆን አለበት ስንል በስፋት የምንወያይ ይሆናል። አብራችሁን ቆዩ። ተመልሰናል። ውድ ተመልካቾቻችን፣ ባነሳነው ርዕሰ ጉዳይ ላይ ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ስልክ መስመራችን 0112 704235 በመደወል ሀሳባችሁን ልታጋሩን፣ ጥያቄም ካላችሁ መጠየቅ ትችላላችሁ። በቀጥታ ወደ ውይይታችን የምንገባ ይሆናል። እንግዶቼ በድጋሚ ስለመጣችሁ እያመሰገንኩኝ ለመግቢያ ያክል እንደው በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በጣም ከፍተኛ ቁጥር እንዳላቸው ይታወቃል። እነዚህ ከፍተኛ ቁጥር ያላቸው ዜጎች ዲያስፖራዎች ማለት ነው፣ በኢትዮጵያ ሰላም ውስጥ ስለ ኢትዮጵያ ሰላም፣ ስለ ሕዝቦቿ ደህንነት ያላቸው ስሜት ምንድን ነው የሚመስለው የሚለውን እኔ እስቲ ለመግቢያ ያክል አቶ ሰለሞን።
እሺ፣ አመሰግናለሁ። በውጭ ሀገር የሚኖሩ ኢትዮጵያውያን ስጋው ውጭ ሀገርና ልቡ ኢትዮጵያ ነው ያለው። ምክንያቱም ይቺ ሀገር የተወለደባት ሀገር ናት። ከዚህም ሲሄድም የተማረባት ሀገር ናት። ባህሉ፣ culture ኡን ሁሉን አስተባብሮ even ም ስንቁን ይዞ ነው ወደ ውጭ ሀገር ሄደው። ለምሳሌ እንጀራ እና ኢትዮጵያ ሁልጊዜ ቴሌቪዥኑን በከፈተ ቁጥር ስለ ኢትዮጵያ ጥሩ፣ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ እንትን ዲያስፖራው በትልቁ ነው የሚያስበው። ስለዚህ የዲያስፖራው ሚና ከሀገሩ ጋር ልብና ጆሮ የተያዘ ነው።
አቶ ረታ፣ ዲያስፖራው ደግሞ ይህንን በሰላም ግንባታ ስራ ውስጥ ያለው ሚና የተሻለ የሚያሳይበት በተግባር የሚተገብርበት አሁን የተጀመሩ ስራዎች አሉ። የሀገራዊ ምክክሩ በሂደት ላይ ነው ያለውና እስቲ የዲያስፖራው ሚና ከማየታችን በፊት ምን ላይ ነው ያለው የሚለውን ትንሽ ለመግቢያ ያክል ብናያቸው።
በጣም አመሰግናለሁ። እንግዲህ የሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ከገባ በኋላ የተለያዩ ስራዎችን አከናውኗል። በዋናነት የጽህፈት ቤት የማደራጀት፣ ሌላ መዋቅሮችን ከመስራት በኋላ፣ ራሱን ካደራጀ በኋላ ቀጥታ ወደ ተሳታፊዎች ልየታ ነው የገባው። በአሁኑ ሰዓት የተሳታፊ ልየታን ስንመለከት በ10 ክልሎች በሁለት ከተማ አስተዳደሮች፣ ይሄ ማለት ከአማራና ከትግራይ በስተቀር የተሳታፊ ልየታ አጠናቋል። በአጠቃላይ ወደ 932 ወረዳዎችን የተሳታፊ ልየታ ይጠናቀበት ሁኔታ ነው ያለው። በዚህም ወደ 105,370 ተሳታፊዎችን አሳትፎ ከነዚህ ተሳታፊዎች ውስጥ ወደ 17,210 ለምክክሩ አጀንዳ የሚሰጡ አካላት ምርጫ ተከናውኗል። ይሄን ለማከናወን እንግዲህ ሀገራዊ ምክክር ኮሚሽን በአዲስ አበባ ደረጃ መሰረት ያደረገ ነው። ክልል ላይ ወደ ወረዳ ስትወርጂ ይህንን የሚረዱ የሚያግዙ አካላት አሉ። እነሱ ወደ 6217 ተባባሪ አካላት ተብለው የተለዩና ይህንን ስራ የሚያግዙ በወረዳ ደረጃ አሰልጥነን ወደ ስራ አስገብተን ነው ወደዚህ ቁጥር የመጣ ነው። በክልል ደረጃ ይህን activity ይህን ስራዎች የሚያግዙ ደግሞ ወደ 15 የቅርንጫፍ ጽህፈት ቤቶች አሉን። በዛም የቅርንጫፍ አስተባባሪዎች አሉን። በአጠቃላይ በአሁን ሰዓት ወደ አጀንዳ አሰባሰብ ስራ እየገባን ነው። ለዚህም 17,210 ተሳታፊዎች ለአጀንዳ አሰባሰቡ ስራ ተመርጠው እየጠበቁ ነው ያሉት ማለት ነው። ስለዚህ አሁን በአሁን ሰዓት በዚህ ወር ያለን መረጃ ይሄ ነው። ቁጥሮች ይለዋወጣሉ፣ ግን በዚህ ሰዓት ያለን መረጃ ይሄን ይመስላል። ወደ ዲያስፖራው አቶ ሰለሞን ካለው ልጨምርና ያው ዲያስፖራው ሰላሙን ሲያስብ መቼም የሀገሪቷን ሰላም እንዲሆን ከመፈለግ፣ የሚኖርበትን ሀገር አይነት ሰላም፣ ዲሞክራሲ የሚከበርበት አገር እንዲሆን ከመፈለግ አንጻር ይሄ ሳይታለም የተፈታ ነገር ነው እሳቸውም እንዳሉት። ስለዚህ ዋናው ደግሞ ለሰላም አንኳሩ አለመግባባቶችን፣ መለያየቶችን የሀሳብ ልዩነቶችን ማጥበብ ነው። ለዚህ ደግሞ ምክክር ነው ዋናው ነገር። ስለዚህ ዲያስፖራው በሰላሙ ያለው ፍላጎትና ስሜት የሚታወቅና የሚታይ ነው ለማለት ነው።
በጣም አሪፍ። እስካሁን ቅድም ያነሱልን ቁጥር አብዛኞቹ የሀገር ውስጡን የሚመለከቱ ይመስለኛል። ዳያስፖራው አካባቢ ያለው እንቅስቃሴ የሚለውን በስፋት እናየዋለን። አቶ ሰለሞን፣ ዳያስፖራው በተለይ international ዳያስፖራ የምንላቸው በአገሪቷ ልማት ኢንቨስትመንት ላይ ያላቸው ተሳትፎ ከፍተኛ እንደሆነ ይታወቃል። ያው ኢንቨስትመንት ልማት የምንለው ደግሞ ሀገር ሰላም ስትሆን ነው ማከናወን፣ መስራት፣ ውጤታማ መሆን የሚቻለውና ለሀገራቸው ሰላም በባለቤትነት መሳተፍ ላይ ምንድን ነው መሆን ያለበት ሚናቸው?
አመሰግናለሁ። ሀገራችን ሰላም እንድትሆን መጀመሪያ መግባባት ያስፈልጋል፣ መከባበር ያስፈልጋል። እና ኢትዮጵያ በጣም ሰፊ ሀገር ናት። እንግዲህ እኛ ድሮ ስንማር 80 ቋንቋ ያላት ሀገር ናት። ስለዚህ ማንንም ማንን ሳይንቅ ተከባብሮ መጀመሪያ ይህን መግባባት መቻል አለብን። ከዛ በኋላ ወደ ዲያስፖራው ስንሄድ ዲያስፖራውም ልክ እንደዛው በውጭ ሀገርም ያለው ዲያስፖራ ተከባብረን ለኢትዮጵያ አንድነት፣ ለኢትዮጵያ ላለው ችግር ለመፍታት ቁጭ ብለን መወያየት መቻል አለብን። ምንም ሌላ መፍትሄ የለውም። ምክንያቱም ውጭ ሀገርም ሆኖ የሚጮኸው፣ ውጭ ሀገርም ሆኖ የሚናገረው ስለሚመለከተው ነው። ማንም ዲያስፖራ በሀገር ጉዳይ ላይ ይመለከተዋል። ስለዚህ ውጭም ሀገር ቢኖርም ዛሬ መንፈሱ ሁሉ ያለው ኢትዮጵያ ስለሆነ እንደዚህ ሆነ፣ እንደዚህ ችግር ተፈጠረ፣ እንደዚህ ሲባል ዲያስፖራ በጣም ነው የሚሰማው። ምክንያቱም እሱ ሰላም ሀገር ነው ያለው፣ ጥሩ አየር እየተነፈሰ ነው ያለው፣ ጥሩ ሁኔታ ላይ ነው ያለው። ስለዚህ ህዝቡ ሲበደል፣ ህዝቡ ስቃይ ሲደርስበት፣ ህዝቡ ችግር ሲያጋጥመው ዲያስፖራ በጣም ነው የሚሰማው ከልቡ። ስለዚህ በዚህ ነው ዛሬ ግን ቁጭ ብለን ያው እሳቸው አቶ ረታ እንዳሉትም ዲያስፖራው አንድ dialogue ተፈጥሮ ቁጭ ብለን ተወያይተን ወደ ሰላሙ እንዴት ነው የምናደርገው፣ ሀገራችን ሰላም እንዴት ነው፣ በፋይናንስ ምንም ችግር የለም። ዲያስፖራው በቴክኖሎጂ transfer ችግር የለበትም፣ በትምህርት ችግር የለበትም። ሀገሩን ለማገዝ anytime ዝግጁ ነው። ስለዚህ ከሌላ ሀገር ተሞክሮ ለምሳሌ እንደ ግብጽ፣ ሌሎች ሀገር ዲያስፖራዎች እንዳሉት የኢትዮጵያ ዲያስፖራ በውጭ ሀገር የሚኖር በጣም ሀገሩን የሚወድ ከሚገባው በላይ፣ እውነቴን ነው፣ የሀገር ፍቅር ያለው ዲያስፖራ ህዝቡን የሚያከብር ነው ያለው። አሁንም እንዳልኩት በቋንቋ ልንለያይ እንችላለን፣ በሀሳብ ልንለያይ እንችላለን። በሀገር ጉዳይ ግን አንድ ነን። ስለዚህ ይሄ ምክክር ኮሚሽን በጣም የምናከብረው ነው፣ ህዝብ የመረጠው ነው። ስለዚህ ከነሱ ጋር ሆነን አብረን ይህንን ሰላም ኢትዮጵያ ውስጥ ለማምጣት ዲያስፖራው ዝግጁ ነው። በተለይ international ዲያስፖራ በውጭ ሀገር የሚኖሩ ኢትዮጵያውያኖችን የተማረውን ኢትዮጵያዊ ያልተማረውንም ኢትዮጵያ አገሬ ብሎ የሚመለከተው ካለ ቁጭ ብሎ ለመወያየት የሰላምና የይቅርታ ፕሮግራም በሚል አዘጋጅተን እዛ ላይ ማንኛውም ኢትዮጵያዊ መጥቶ እንዲሳተፍ እየሰራን ነው ያለ ነው።
በጣም አሪፍ። አቶ ረታ፣ ሀገራዊ ምክክሩ እንግዲህ መጀመሪያ ሲነሳ ጀምሮ እንደ መስፈርት ካስቀመጣቸው ነጥቦች አንዱ አካታችና አሳታፊ መሆን ነው። አካታችነት ስንል አሁን ከኢትዮጵያ ውጭ ያሉትን ዳያስፖራዎች እንዴት ነው እያሳተፈ ያለው? እስካሁን ያለውን ነገር እኔ እስቲ።
በትክክል ዋናው የመርህ የሀገራዊ ምክክር አካታችነት ነው። ይህም ከማቋቋሚያ አዋጁ በዋናነት የተወሰደ ነው። ስለዚህ ቅድም ያነሳነው ቁጥሮች እንዳልሽው የሀገር ውስጥን ነው የሚያስበው። ለተመልካቾቻችን ለአድማጮቻችን እንደው ጠቅላላ ስዕል ለመስጠት ይረዳ እንደሆን ብዬ ነው። ስለዚህ የመጀመሪያው ነገር ያወራሁት ተሳታፊዎች ነው። ሀገራዊ ምክክር አምስት center ኦች አሉ ተሳታፊዎችን ለመለየት። አምስቱ center ኦች አንዱ የህብረተሰብ ተሳትፎ የምንለው ከወረዳ ጀምረን እየለየን የመጣ ነው ቁጥር ቅድም ያስቀመጥኩት ቁጥር ነው። ሁለተኛ ተቋማትና ማህበራት፣ ባለፈውም ብዙ ተገልጿል። ስለዚህ እነዚህ ተቋማት በክልል በፌዴራል ደረጃ ያሉትን ተቋማት የሚመለከት ነው። ሶስተኛው መንግስት የምንለው መንግስት ያው በህግ ትርጉም የተቀመጠለት ህግ አውጪው፣ ህግ ፈጻሚውና ህግ ተርጓሚው የምንለው part ከሱ እንወስዳለን። አራተኛው የፖለቲካ ፓርቲዎች ናቸው። ይሄ ክልላዊ ፓርቲዎች አሉ፣ የፌዴራል ደረጃ ያሉ ፓርቲዎች አሉ። አምስተኛ ላይ የሚመጣው ዲያስፖራው ነው። ስለዚህ በዚህ የምክክር circle ውስጥ እነዚህ አምስቱን እኩል አስቀምጠን ነው የምናየው። ስለዚህ ዲያስፖራው አንዱ አካል ነው። ግን እስካሁን የደረስንበትን ነገር ምናልባት እንድገልጽ ከተፈቀደልኝ ሌሎቹ እነዚህ ሁሉ እስከ አራት የጠቀስኳቸው በሀገር ውስጥ ያሉ አደረጃጀቶች ናቸው። የዲያስፖራው አደረጃጀት በውጭ ነው ያለው። ሌሎቹ ላይ ያደረግናቸው ነገሮች ምንድን ናቸው? መሰረታዊ ነገሮች እያንዳንዱ ክልል በቋንቋ፣ በሃይማኖት፣ በባህል፣ በአደረጃጀት ራሱ ይለያያል በሀገር ውስጥ።
መጀመሪያ ያደረገው ኮሚሽኑ ብዙ ጊዜ እንደተገለጸው በክልል ደረጃ ያሉትን ነገሮች፣ መሰረታዊ መሬት ላይ ያሉት ነገሮች ምንድን ናቸው ብሎ ነው የተነሳው። ግልጽ ነው። ወደዚህ አደረጃጀት ለመምጣት በዲያስፖራውም ያደረገው ነገር ይሄ ነው። መጀመሪያ ምንድን ነው ዓለም ላይ ያለው የኢትዮጵያና ትውልደ ኢትዮጵያውያን አደረጃጀት ምን ይመስላል? የት ነው ያሉት? ቁጥራቸው ስንት ነው? ስለዚህ በምን መንገድ እንድረሳቸው ብሎ ነው የተነሳው። እዚህ ይህን መሰረት አድርገን በመጀመሪያ እንደ ስትራቴጂ ያወጣነው ለሁሉም ዲያስፖራዎች every week በእያንዳንዱ ሳምንት የበየነ መረብ ውይይት መክፈት ነው። ይሄ በአፍሪካና በመካከለኛው ምስራቅ የከፋፈልንበት time zone ነው፣ ሌላ ነገር የለውም። በአንድ ሰዓት የምናገኛቸው ክፍለ ዓለማት ክልሎች የትኞቹ ናቸው ነው። አፍሪካና መካከለኛው ምስራቅ በአንድ time zone፣ በኤሲያና ኦሺኒያ አውስትራሊያን ጨምሮ በአንድ time zone፣ Europe ን በአንድ time zone፣ ከዛ በኋላ ካናዳንና አሜሪካን ሁለት ጊዜ፣ ምክንያቱም time zone ኑ ስለሚለያይ አጠቃላይ ወደ ስድስት የበየነ መረብ ውይይቶች አድርገናል። ግልጽ ነው ያደረግነው። ማስታወቂያ ነው የለጠፍነው። Register አድርገው፣ አብዛኞቹ register አድርገዋል። Register አድርገው እንዲሳተፉ ነው ያደረግነው። በዛ እስከ 4 ሰዓት 5 ሰዓት እያንዳንዱ session ውይይቶች ተካሂደዋል። በእነዚህ በመጨረሻ ያደረግነው ከአውሮፓ ከሚገኙ አደረጃጀቶች ጋር ነው። በፊት ከህዝቡ ጋር ነው ያደረግነው። ማንኛውም ሰው በነጻነት ተመዝግቦ ኢሜይሉን ሰጥቶ መግባት ይችላል። ከዛ በኋላ የቀጠልነው አደረጃጀት
ምን ነበር የውይይታችሁ ጭብጥ?
የውይይታችን ጭብጥ የመጀመሪያው ነገር ዲያስፖራ መረጃ እንዲኖረው እንፈልጋለን። ምንድን ነው እየሰራን ያለ ነው? ምክንያቱም የተለያየ መረጃ ምንጮች ይጠቀማል ዲያስፖራ። እኛ መረጃዎችን እየሰጠን ባልሄድን ቁጥር ሌላ የመረጃ ምንጮች የሂደቱን ወዳልተፈለገ አቅጣጫ ወይም ወደ ታለመለት ግብ እንዳይሄድ ያደርጉታል። ስለዚህ የመጀመሪያው ዓላማችን መረጃ መስጠት ነው። ሁለተኛው ዲያስፖራ የቱ ጋር ነው የሚሳተፈው የሚለውን ነገር ግልጽ ማድረግ ነው። ሶስተኛ እኛ የሚቸግሩን ነገሮች አሉ። ለምሳሌ ቁጥር ወስነናል። ዲያስፖራ ምን ያህል እንደሚሳተፍ ቁጥር አለን። ያን ቁጥር እንዴት እንስጥ? ወረዳ የለም፣ ክልል የለም። ስለዚህ አሜሪካ ውስጥ የሚሳተፍ አንድ ዲያስፖራ ማን ነው የሚመርጠው? እንዴት ነው የሚመረጠው? እንዴት ነው ኮታው የሚሰጠው?
ቁጥሩ ሲወሰን በምን መስፈርት ነበር?
ጠቅላላው አሁን ለወረዳ የወሰንነው ቁጥር አለ፣ ለክልል የወሰንነው ቁጥር አለ። አጠቃላይ ዲያስፖራ ቁጥር እናውቃለን ብዬሻለሁ። ከዛ ቁጥር አንጻር ይሄን ያህል ዲያስፖራ መምጣት አለበት ብለን ያንን ግን እንዴት አድርገን፣ ስለዚህ የእነ አቶ ሰለሞን እገዛ እዚህ ጋር ነው የሚመጣው። Support ማድረግ፣ ማገዝ፣ መርዳት፣ መመካከር የሚያስፈልገው። ስለዚህ ከዛ በኋላ የመጣ ነው ለአጠቃላይ open discussion ካደረግን በኋላ፣ ቅድም በጠቀስኩት አጀንዳዎች ላይ ከተነጋገርን በኋላ እንዴት ሊሳተፍ ይችላል የሚል ነገር አነሳ። በጣም የሚገርሙ ሀሳቦች ተነሱ። አንድ እንዳሉት ትልቅ የቴክኒክ አቅም፣ የእውቀት አቅም ያላቸው ሰዎች አሉ፣ ኮሚሽኑ ለማገዝ የተነሱ፣ እስካሁንም እያገዙ ያሉ። ሁለተኛ ሀሳባቸውን የጻፉ፣ አጀንዳቸውን የሰጡ፣ የጻፉትን መጽሐፍ የላኩልን፣ የሀገራቸውን experience የላኩልን ብዙ ዲያስፖራዎች አሉ። በመጨረሻ ያደረግነው ምንድነው? Okay፣ ለሁሉም ክፍት አደረግን፣ ተነጋገርን። ግን የዲያስፖራ አደረጃጀቶች አሉ። አሁን ልክ እንደ እነ አቶ ሰለሞን ያሉ አደረጃጀቶች እነሱን ማግኘት ጀመርን። አሁን አውሮፓ ላይ last week almost 4 ሰዓት የፈጀ ውይይት አድርገን Europe ላይ ያሉ አንድ አደረጃጀት ከዲያስፖራ አደረጃጀት ጋር ለእነሱ ያቀረብናቸው ጥያቄ እንዴት ነው የምትሳተፉት? እኛ ይህን አስበናል። Context ኡን የሚያውቁት እነሱ ናቸው። ማን represent ሊሆን ይገባል የሚለውን ነገር አስበው recommend እንዲያደርጉ የመጨረሻ ውይይታችንን አጠናቀናል። ስለዚህ የዲያስፖራው ተሳትፎ ያለበት ደረጃ ይሄ ነው። ከአምስቱ ዋና ዋና pillar ኦች የተሳታፊ አንዱ ዲያስፖራ ነው ለማለት ነው።
በጣም አሪፍ። አቶ ሰለሞን፣ እናንተ ደግሞ ባላችሁ አደረጃጀት ያው ዲያስፖራውንም በተለያዩ መንገዶች ስለምታገኙት ያላቸው ግንዛቤ፣ ያላቸው ፍላጎት ምን ይመስላል ሀገራዊ ምክክር ላይ ለመሳተፍ?
እኛ እንግዲህ በሀገራዊ ምክክር ኮሚሽን እምነት አለን። ምክንያቱም ያው እነማን ናቸው background ሁሉንም እናውቃለን። ስለዚህ እነዚህ የተመረጡ ሰዎች ትክክለኛ ለኢትዮጵያ የሚጠቅሙ፣ እንደ ሽማግሌ የምንበላቸው፣ ኢትዮጵያ ውስጥ በጣም የበሰሉ እና በጣም experience ያላቸው ስለሆነ ከነሱ ጋር ለመስራት እኛ እጃችን ዘርግተን ምንም ጥያቄ የለውም። ዋናው ትልቁ ነገር ግን እኛ ውጭ ሀገር የምኖርና ዲያስፖራዎች አሁንም ይችን ሰላሟን እንፈልጋታለን። ሰላም ካለ ኢንቨስትመንት አለ፣ ሰላም ካለ ሁሉ ነገር ስላለ ያው ከነሱ ጋር በመደገፍ በመተባበር አብረን ይህንንም ሰላሙን እናመጣዋለን። ዞሮ ዞሮ ማንም ይፋለም ማንም፣ ማንም ይምጣ ማንም፣ ዞሮ ዞሮ በጠረጴዛ ዙሪያ ነው የሚፈታው የፈለገ ካለው experience ሲታይ። ስለዚህ ዋናው ምንድን ነው? ሰላም ያስፈልጋል። ኢትዮጵያ ውስጥ ሰላም ሲኖር ኢኮኖሚ ይፋጠናል እና ያው ጦርነት ይፈጃል፣ ህዝብም ይሞታል፣ ኢኮኖሚውንም ይገላል። ምንም አይነት እንትን ስለሌለው የእነሱ ኮሚሽን በጣም እኔ አምነዋለሁ በራሴ በኩል፣ የኔም አባላቶች በሙሉ ያምናሉ። እዚህ ላይ ስንሳተፍም በደስታ ነው። ምክንያቱም ለሰላም እጃችን ካልዘረጋን ነገ የምንመጣባት ሀገር አይኖረንም። ኢትዮጵያ ደግሞ ከተበተነች ተመልሶ ለማቋቋም 80 ሚሊዮን ዓመት እንደገና ይፈጃል ብዬ ነው የማስበው። ስለዚህ አሁን ባለው ግን በትኩሱ ያው እነሱ ጋር በመሆን ሰላሙ እንዲመጣና ሀገራችን ሰላም እንድትሆን ይሄ ሁሉም ሰው ፍላጎት ነው። ይሄ ቋንቋ የባህል ወይ ደግሞ የተለያየ ምናምን አይደለም። ኢትዮጵያ ሰላም የሀገር ጉዳይ ነው። የሀገር ጉዳይ ዲያስፖራው ይመለከተዋል። ምንም የውጭ ሀገር ፓስፖርት ብንይዝም ደማችን ኢትዮጵያ ነው። እዚሁ ነው ተወልደን ያደግነው። ሁሉም ሌላውም እንደዛ ስለሆነ ግዴታም ስላለብን ወደ ሰላሙ መምጣት ያስፈልገናል። ይሄ የሚመጣበት ግን በመተባበር፣ በመነጋገር፣ ያው ከምክክር ኮሚሽኑ ጋር አብሮ በመስራት ነው። ሌላ ምንም አማራጭ የለም።
መልካም፣ እንመለስበታለን። አንድ ደዋይ ስላሉን ሀሳባቸውን እንጋራ። ሄሎ።
አቤት።
ጤና ይስጥልን። ማን እንበል?
አብሮ ይስጥልን። ኡመር።
ኡመር ከየት ነው?
ከደቡብ ወሎ ዞን ጃማ ወረዳ።
መልካም፣ እንድንደማመጥ ቴሌቪዥን ወይም ሬዲዮ አጠገቡ ካለ ይዝጉና ሀሳቦትን ይቀጥሉ።
እሺ፣ በቃ አመሰግናለሁ። እኔ ሀገራዊ ምክክሩ ያቀረባቸው ባለሙያዎች ተከታትየዋለሁኝ። የሚሰማኝን ነገር ለማለት ነው።
መልካም።
እኛ አሁን በሀገራዊ ምክክሩ ላይ በኦሮሞ እና በአማራ ክልል ትጥቅ አንስተው የሚታገሉ ኃይሎችን አገራዊ ምክክሩ ትጥቃቸውን አኑረው ወደ ጠረጴዛ ዙሪያ እንዲመጡ ምን አስቧል? በተጨባጭ አሁን ህዝቡም እየተጎዳ ያለው፣ ልማትም ወደ ኋላ እየሄደ ያለው፣ ተረጋግቶ ልማት እንዲያሄድ የተደረገ ኃይለኛ ጦርነት አለ በሁለቱ ክልሎች ላይ። ይሄ ጦርነት ቆሞ አገራዊ ምክክሩ ወደ እርቅና ይቅርታ ወደ መባባል እንዲያመጣ ምን አስቧል?
መልካም።
አንዱ ይሄ ነው። ሁለተኛው ትግራይና አማራ አልጀመርንም ብለዋል። ችግሩ ደግሞ ያለው እነዚህ ሁለቱ ክልሎች ላይ ነው። እነዚህ ክልሎች ላይ ገብቶ መስራት አለበት የሚል ነገር አለ። ምክንያቱም ኢትዮጵያ በአጠቃላይ ቁስሏ ሽሮ ወደ ሰላም እንድትመለስ።
መልካም፣ እናመሰግናለን አቶ ኡመር ስለ ጥያቄዎት፣ መልሱን ይከታተሉ። እሺ አቶ ረታ የአቶ ኡመርን ጥያቄ መልሰዋለን። አቶ ሰለሞን ጋር ተመልሼ ልምጣና ቀደም ሲል ያነሱልን ሀሳቦች አሉ። እናንተ ባላችሁ አደረጃጀት ከዳያስፖራው ጋር በዚህ ጉዳይ ላይ የተወያያችኋቸው ውይይቶች አሉ ወይ? ምንድን ነው የሚመስለው እነሱ ጋር ያለው ተነሳሽነት?
አመሰግናለሁ። እኛ ጋር ተወያይተናል። በቅርብ ጊዜ እንደውም እንደ አጋጣሚ ክቡር አምባሳደር፣ በኢትዮጵያ የስዊድን አምባሳደር የሆኑትን እሳቸውንም ጠርተን ትንሽ አይዟችሁ አገራችሁ ነው፣ እናንተ ሀገራችሁ ገብታችሁ መስራትም በሁሉም ነገር ማገዝ ትችላላችሁ እስከ ማለት ደረጃ ደርሰዋል። አምባሳደር ምህረተአብ ይባላሉ። በስዊድን የኢትዮጵያ አምባሳደር ናቸው እና ያልታሰበ ቦታ ነው የጠራናቸው። ምንም ሳይፈሩ ምንም ነገር እንትን ሳይሉ ቀጥታ ነው የመጡት ወደኛ ጋር እና በጣም ነው በዚህ አጋጣሚ የማመሰግናቸው። ተመካክረናል። የምንመካከርበት ምክንያት ይሰማናል፣ ሀገራችን ነው እንዴ ሀገራችን ሰው እናቱ ስትታመም ሄዶ ካልጠየቀ፣ እናቱ ስትታመም ካላስታመመ፣ ችግሯ ላይ ካልደረሰ ምኑ ነው ታዲያ የኛ መኖር? ነገ እኮ ወደ አፈር ነው የምንመለሰው። ስለዚህ ይሄ ነገር ተመካክረናል። የተመካከርንበት ምክንያት ግን አንዱ ትልቁ ሰላም ኢትዮጵያ እንዴት ነው የሚመጣው? ዛሬ ኢትዮጵያ ውስጥ ያለውን ሰላም እንዴት ነው የሚቀጥለው? መምጣቱ ብቻ እንዴት ነው የሚቀጥለው? እንዴት ነው ሰው የሚከባበረው? እኛ ድሮ አስተማሪ ሲመጣ ለአስተማሪያችን እንነሳ ነበር። ስለዚህ ዛሬ ኢትዮጵያ ተነስታ ወደ ሰላሟ የምትመጣበት መቼ ነው? እኔ ያስቀናኛል። ለምሳሌ እንደ ቻይና የመሳሰሉ ሀገሮች እዚህ ድረስ እየመጡ እኛ ሀገር እየመጡ ሲሰሩ ሀገራቸውን በልጽጋ ሳይ why not ኢትዮጵያ? ለምንድን ነው ሁልጊዜ እኛ በትንሹ ነገር የምንጣላው፣ በትንሹ ነገር የምንቀያየመው? ስለዚህ ሰላም important ስለሆነ በአንድ እጅ ማጨብጨብ አይቻልም። ስለዚህ ሁላችንም አንድ ላይ ሆነን ዲያስፖራው፣ ምክክር ኮሚሽኑ፣ ኢትዮጵያዊውም፣ ውጭ ሀገር የሚኖረውም ትውልድ ኢትዮጵያዊም ተመካክረን እቺን ሀገር መቀየር አለብን። ዲያስፖራው አንድ ጥሪ ነው የሚያስፈልገው። እኔ ያውቀዋለሁ ዲያስፖራውን ልብ።
ስለዚህ የሚያስፈልገው ምንድነው? ኢትዮጵያ ሰላም ከሆነች ከተባለ ሁሉም ነገር ይጎርፋል፣ ገንዘቡም ይጎርፋል፣ ዶላሩም ዛሬ በ black ም በምንም የሚላከው ሁሉ ይቀራል። ሰላም ይሁንና ኢትዮጵያ ሰላሙን ግን ለማምጣት ያው ምክክር ኮሚሽኑ እየለፋ ነው ያለው፣ እናውቃለን። ከነሱ ጋር ሆነን ደግሞ ይህንን አስቀጥለን ሰላሙ ከመጣ የማይሰራ ነገር የለም። ኢትዮጵያ ትልቅ ሀገር ናት። ዝም ብሎ ማንም ሰው እንደዚህ በካቻቢት የሚፈታት ሀገር አይደለችም። ኢትዮጵያ በጣም የተከበረች ሀገር ናት። የሰው ልጅ መገኛ ሀገር ናት። እነ ሉሲ ትልልቅ፣ እነ አጼ ቴዎድሮስ፣ እነ አጼ ዮሐንስ፣ እነ አጼ ምኒልክ፣ እነ አባ ባልቻ ነፍሶ ኢትዮጵያን የመሩት ሀገር፣ እንደዚህ ትልልቅ ሀገር ኢትዮጵያ እንደዚህ ዝም ብሎ በእንትን የምትፈርስ ሀገር አይደለችም። ስለዚህ ተጠናክረን ወደ ሰላሙ መምጣት አለብን። ይህን ሰላሙን ግን ዲያስፖራው ይፈልገዋል። ምክንያቱም ዛሬ መጀመሪያ እረፍቱን ሲወስድ የት ነው የሚሄደው ሲል ወደ ታይላንድ፣ ወደ ምናምን ወደ ምናምን ኢትዮጵያ ነው የሚያስበው መጀመሪያ ጠቅልሎ የሚመጣው። ታስታውሱ እንደሆነ በሚሊኒየም ላይ ኢትዮጵያዊ ግልብጥ ብሎ ነው የመጣው፣ አውሮፕላኑ እስከሚጨናነቅ፣ ህዝቡ እስከሚጨናነቅ ድረስ። ስለዚህ አሁን እያሳሰበን ያለው ሰላሙ ነው። ሰላሟን ለማምጣት ደግሞ የምክክር ኮሚሽኖች አሉ። ከነሱ ጋር በመሆን እንደምንም fight አድርገን የሚያስፈልገውን መስዋዕትነት ከፍለን ዲያስፖራውም ልክ እንደነሱ ሰላሙን ማምጣት እንፈልጋለን።
በጣም ጥሩ። አቶ ረታ፣ ዲያስፖራው ካለበት የተለያየ ሀገራት ላይ የተበታተነ ከመሆኑ አንጻር፣ ካለው ደግሞ ከአኗኗር ዘይቤያቸው፣ ከስራ ሁኔታቸው አንጻር እንዴት ነው የዲያስፖራውን ተሳትፎ ለማካሄድ ያሰባችሁት?
የእኛ የዲያስፖራ ተሳትፎ በመሰረታዊነት ሶስት stage ኦች ወይም ክፍሎች አሉት ነው ብለን የምናስበው እስካሁን ባለን የአሰራር ስርዓት ሀሳብ ላይ። የመጀመሪያው ነገር ቅድም የጠቀስኩት የመጀመሪያውን ገለጻ መስጠት፣ ማስተዋወቅ፣ ኮሚሽኑ የሚሰራቸውን ነገሮች በደንብ ማስረዳት፣ አላማውን ማስረዳት፣ ማሳወቅ፣ ማስገንዘብ እና የምክክሩን ኮሚሽኑን ሀሳቦች እንዲደግፉ ማድረግ ነው። ይሄንን በ Zoom meeting ኦች፣ በተለያዩ የቴክኖሎጂዎች እየተጠቀምን ያለ ነው። ሁለተኛው in person በግንባር ሄዶ ማግኘት ነው። ማግኘት responsible የሆኑ ብዙ ሀገር ወዳድ ዲያስፖራዎች አሉ። ጊዜያቸውን ሰጥተው ገንዘባቸውን ሰጥተው የሚሳተፉ፣ ከእነሱ ጋር ቁጭ ብሎ ተነጋግሮ በተለይም እንዴት ይሳተፋሉ፣ ማ ይሳተፋል የሚለው ነገር በቀላል የሚመለስ አይደለም። እነሱን ከእነሱ ጋር በዛ context ሄዶ መነጋገር ያስፈልጋል። ሶስተኛው እነዛ የተሳተፉ ሰዎች በመጨረሻ በሀገራዊ ምክክሩ ላይ እንዲሳተፉ ማድረግ ነው፣ ሀገር ውስጥ መጥተው። ስለዚህ ዲያስፖራው ያለው የኑሮ ዘይቤ ይታወቃል። ጊዜ የለውም። ቅድሚያ የሚሰጣቸው ነገሮች፣ ቅድሚያ ማለት በእነሱ የሚሰጣቸው ነገሮች ሊኖሩ ይችላሉ። ያን ግንዛቤ ውስጥ እንከታለን። እኛ ግን ምንም ቢሆን በማንኛውም ሁኔታ ቢሆን ዲያስፖራ ከሀገሩ ሰላም በላይ ቅድሚያ ሊሰጠው ያለ ነገር አለ ብለን አንገምትም። በተለያየ ችግሮች ሊሆናል እንጂ፣ ከአቅም በላይ በሆነ ነገር ሊኖራል እንጂ ይሆናል እንጂ ቅድሚያ ሰጥቶ ሰላም ላይ ከመሳተፉ በላይ ቅድሚያ የሚሰጠው ነገር አለ ብለን አናስብም። ያንን በእንትን ግምት ውስጥ እናስገባለን። ስለዚህ ለዛ ነው በተከፋፈለ ሰዓት ነው የምናደርገው። እስከ ሌሊት 8 ሰዓት meeting ኦች ለእነሱ የሚመች ሰዓት እንመርጣለን። እኛ ምናልባት ከ8 ሰዓት በኋላ drive አድርገን ነው ወደ ቤት የምንሄደው። 10 ሰዓት ምናምን ወደ ቤታችን ልንገባ እንችላለን ከምሽቱ ማለት ነው። የእነሱን ጊዜ እንትን ለማለት አሁን ቅዳሜ ባደረግነው meeting እስከ 6 እስከ 5 ሰዓት ድረስ meeting ኦች ነበሩን። ልክ ለነሱ በእረፍት የሚሆን ሰዓት ላይ፣ ጊዜያቸውን በማይሻማ ሰዓት ላይ ነው የምናደርገው። ስለዚህ ሁለተኛው ደግሞ ከኤጀንሲውም ጋር፣ ዲያስፖራ ኤጀንሲ ጋር በመነጋገር፣ ከእነ አቶ ሰለሞንን ከመሰሉ ከዲያስፖራ አደረጃጀቶች ጋር በመነጋገር፣ ከህዝቡ ጋር በመነጋገር እዛ ሄደን ደግሞ in person አግኝተን የምንወያይበት ሁኔታ ነው ያለው። ስለዚህ የእነሱን ጫናዎች እንረዳለን፣ ግን ያንን ግምት ውስጥ በማስገባት ነው የአሰራር ስርዓታችንን የምንቀርጸው። ምክንያቱም አማካሪ ኮሚቴ ውስጥ የዲያስፖራ ሰዎች አሉ፣ ብዙ ሀገር የኖሩ የመጡ፣ ኮሚሽን ውስጥ አሉ። ስለዚህ የኮሚሽነሮች ውስጥ አሉ ብዙ experience ያላቸው። ስለዚህ የዲያስፖራውን የኑሮ ዘይቤ እናውቀዋለን። ግን ከነሱ ይምጣ፣ participate ያርጉበት፣ ራሳቸው ይሳተፉበት፣ አሰራር ስርዓቱ ላይ ሀሳብ ይስጡ። ሀሳብ የሰጡበትን ነገር ለመቀበል እና ለማካሄድ፣ ሂደቱን ለማካሄድ ከባድ አይሆንም። ስለዚህ እነዚህ ነገሮች በመሰረታዊነት አይተን የመጀመሪያው step ላይ ነን። ግን እኛ አደረጃጀቶች ስንል አደረጃጀት የሌለው ሰው አይሳተፍም ማለት አይደለም። ማንኛውም ሰው እንዲሳተፍ ከፍተናል፣ open ነው።
ሁለተኛው ግን focus እንድንሆን ፈልገን ነው። በሶስተኛ የመረጥነው ቴክኖሎጂ friendly ያልሆኑ ወይም ቴክኖሎጂ የማይጠቀሙ የዲያስፖራ አካላት አሉ። ይሄን አሁን ብዙ ሰው አይገምትም። አሉ ግን እንደዚ አይነት ሰዎች የሀገራቸው ሁኔታ ያገባናል የሚሉ ሀሳብ ያላቸው ሰዎች ቴክኖሎጂን ተጠቅመው Zoom meeting አድርገው ሀሳባቸውን የማይሰጡ ሰዎች አሉ። እነሱን ሄዶ ማግኘት ያስፈልጋል። ምክንያቱም ይሄን inclusivity የሚለውን ነገር እያጣ ከሄደ ምክክሩ ሁሉን ነገር እያጣ ነው የሚሄደው። ስለዚህ እነዚህን ነገር ሁሉ ግምት ውስጥ በማስገባት ነው የዲያስፖራውን በሀገራዊ ምክክር ያለውን ተሳትፎ ለማረጋገጥ የምንሞክረው።
መልካም፣ እንመለሳለን። Hello፣ ጤና ይስጥልን። Hello።
Hello፣
ጤና ይስጥልን። ማን እንበል? ከየት ነው?
ልማት ተሾመ እባላለሁ ከጋሞ ዞን።
መልካም፣ ስለ ደወሉ እናመሰግናለን። ሀሳቦትን መስማት እንችላለን።
ሁሉ ሰላም። እንግዶችን እንኳን ደህና መጣችሁ ለማለት ፈልጋለሁ።
መልካም፣ ይቀጥሉ።
ያው ርዕሱን እየሰማሁ ነኝ። የሀገራዊ ዲያስፖራ አባላት ለሀገራዊ ምክክር ያላቸው አስተዋጽኦ፣ ያው ይሄ የሀገራዊ ምክክርን በተመለከተ ከዚህ በፊትም አንዳንድ አስተያየቶችን እየሰጠው ነበርኩ። እኔ እንደ ራሴ እምነት ሀገራዊ ምክክር ኢትዮጵያ ላይ ሶስተኛው አድዋ ብዬ ነው የማስበው። ዲያስፖራው ደግሞ እስካሁን ድረስ በሀገር ጉዳይ ላይ እየሰሩ ያሉት ትልቅ ተጋድሎ ለማንም ግልጽ ነው። ከሀገር ውጭ በተጨናነቀ ባልተመቻቸ ያው ጊዜውንና ኑሮን ለመጋፈጥ በሚያደርጉት ርብርብ እዛው ውጭ ሆኖ ውጭ ያሉ ኢትዮጵያውያን በተለያየ ሀገር ከኢትዮጵያ ውጭ ያሉ ኢትዮጵያውያን በአጠቃላይ ኢትዮጵያን በገጠማት በተለያየ ችግሮች ላይ ብዙ ትግል ሲታገሉ እንደነበሩ ለማንም ኢትዮጵያውያን ግልጽ ነው። አሁን ይሄ ቀጣይ የኢትዮጵያ አድዋ እኔ የራሴ እምነት ነው። ቀጣይ የኢትዮጵያ አድዋ ያልኩበትም ምክንያቱም ኢትዮጵያን ወደ አንድነት ወይ ወደ አንድ ሀሳብ ወደ አንድ መግባባት የሚያመጣ ትልቅ አጋጣሚ ነው ይሄ ሀገራዊ ምክክር ኮሚሽኑ የሚሰራው ስራ። ለዚህ ደግሞ ዲያስፖራው በብዙ በኩል የራሳቸውን አስተዋጽኦ ሊያደርጉ ይገባሉ ብዬ ነው ማስበው። እያደረጉም ናቸው፣ ግን ከዚህም በላይ ሊያደርጉ ይገባሉ። የመጀመሪያው ምንድን ነው? በውጭው አካባቢ ላይ ያለውን የኢትዮጵያ አንድነትን የማይፈልገውን አካላትን challenge ከማድረግ አኳያ አንደኛ ማለት ነው። በውጭው አካባቢ ኢትዮጵያን አንድነት፣ የኢትዮጵያን ለውጥ፣ የኢትዮጵያን እድገት፣ የኢትዮጵያን ሰላም የማይፈልጉ አካላትን እንደ ትላንትናው no more እንደ ብሎ challenge እንዳደረጉት አይነት challenge ከማድረግ አኳያ ትልቅ ስራ ሊሰሩ ይገባሉ። ሀገር ውስጥ ላሉት ኢትዮጵያ አሁን ዲያስፖራ ሀገር ውጭ ያሉት ወይ ኢትዮጵያውያን ትውልደ ኢትዮጵያውያን ሀገር ውስጥ ካሉት አካላትም ጋር በመገናኘት ከተለያየ አካባቢ ተነስቶ ወደ ከኢትዮጵያ ውጭ ወጥቶ ስለሚኖሩ በራሳቸው አካባቢ ካሉ ሰዎች ጋር በተለያየ ነገር በመገናኘት እዛ አካባቢ ላይ ይህን ሀሳብ ይህን የሀገራዊ ምክክር ኮሚሽንን ሀሳብ በመቀበል እያንዳንዱ ዜጋ ከራሱ ምን እንደምትጠበቅበት የማድረግ ስራም ከመስራት አኳያ ትልቅ ስራ ሊሰሩ ይገባሉ የሚል እምነት ነው ያለኝ። ዲያስፖራው እንግዲህ ኢትዮጵያን ያው ከዚህ ባለፉት 6 ዓመታት ውስጥ እንደ አብሶ more ከዛ በፊትም እየሰሩ ቢኖሩ ባለፉት 6ና 7 ዓመታት ውስጥ ኢትዮጵያን የገጠማት ችግር ከመጋፈጥ አኳያ ያላለሰለሰ ጥረት ስራ ሲሰሩ ነው የቆዩት። ያው እንደ ዜጋ እንደ ኢትዮጵያ በጣም ከፍ ያለ ምስጋና ነው ያለኝ ለነሱ። ግድቡን በተመለከተ ያለፈውን ነገር በተመለከተ የሰሩት ስራ ትልቅ ነው። አሁን ግን ይህን የኢትዮጵያን ሶስተኛውን አድዋ ለማጽናት ከፍተኛ ዋጋ ሊከፍሉ ይገባሉ። ከፍተኛ አስተዋጽኦ ሊያደርጉ ይገባሉ። ካላቸውም ጊዜ ካላቸውም ሰዓት ያው ቆንጠር አድርጎ የሚሰጡት ነገር ያው የሚታወቅ ነገር ነው። ግን ያው ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት ሊታገሉ ይገባሉ የሚል እንትን አለኝ። ኢትዮጵያ እንግዲህ አንድ ትሆናለች። ዛሬ ላይ የነበራት ሁኔታ ብዙም እንትን ባይልም አንድነቷ ይመለሳል፣ ሀገሪቱም ታድጋለች፣ ወደ ከፍታም ትመጣለች። ለሁሉም መፍትሄና ቁልፍ የሆነች ሀገርም ትሆናለች የሚል እምነት ነው ያለው። እንግዶችን በዛ ዘርፍ እየሰሩ ያሉ እንግዶችን ያው ላመሰግናቸውም ከበስተጀርባቸው ያለውንም ህዝብ ያው ላመሰግንም እወዳለሁ።
እኛም እናመሰግናለን።
ኢትዮጵያ ይሁን እላለሁ። እንግዲህ ሃይማኖት
መልካም፣ በጣም እናመሰግናለን ስለ ሀሳቦት። ቆንጆ ሀሳብ ነው ያነሱት አቶ ልማት። ያው ሶስተኛው አድዋ ነው የሀገራዊ ምክክር ስኬት የሁላችንም ድርሻ መሆን እንዳለበት ኃላፊነት እንዳለብን ጭምር ነው ያነሱትና እውነት ነው። ዲያስፖራ ከአሁን በፊት በኢትዮጵያ ሰላም ከህዳሴ ግድብ ጀምሮ ከዛም በኋላ በነበረው ጦርነት በጣም ብዙ ጥረቶች ሲያደርጉ ነበር፣ በተለይ የውጭ ጫናን ከመከላከል አኳያ አሁንም ያንን መድገም አለባቸው የሚል ነገር ነው ያነሱትና ያንን እንዲደግሙ ግን ይህንን ፍላጎታቸውን በተግባር እንዲያሳዩ ምን አይነት ምቹ ሁኔታ ያስፈልጋቸዋል የሚለውን እናንሳ እስቲ አቶ ሰለሞን።
አዎ፣ ይሄ እንግዲህ አሁን አንድ አድማጫችን እንደተናገሩት እኛ እንግዲህ ያው ኢትዮጵያ ላይ ሰው ሲወድቅ እንኳ ይሰማናል እንኳን። ስለዚህ ሰላሙን ነው እንግዲህ የምክክር ኮሚሽን አሉ እዚህ አጠገቤ አቶ ረታም ተባብረን አገራችን መጀመሪያ እስቲ ሰላምቱ ውጭ ሀገር ያለው ሰው ዋናውም ትልቁ ፍላጎት ያለው ኢትዮጵያ ሰላም እንድትሆን ነው። ሌላ ምንም ፍላጎት ፖለቲከኞች እዚህ እየሰሩ ነው ያሉት የራሳቸውን ስራ። እኛ እሱ ውስጥ መግባትም አንፈልግም። እኛ የምንሰራቸው ስራዎች ግን በጣም ብዙ አሉ እነሱም አይሰሩት። ስለዚህ ያንን ድርሻ ለማግኘትም ሰላም ያስፈልጋል። ለምሳሌ ዛሬ ዲያስፖራዎችን አስተባብሬ ወደ አንድ ክልል ሂድ ብለው ወይ ወደ አንድ ቦታ ሂድ ብለው አይሄድልኝም። ስለዚህ እችን ሰላም ግን ተሯሩጠን ካመጣናት ብድግ ብሎ ኦሮሚያ ይሁን አማራ ይሁን ትግራይ ይሁን ደቡብ ይሁን ጋምቤላ፣ ቢሻንጉል በተለያየ ቦታ ዲያስፖራው እንትን የለውም። የትም ቦታ ዛሬ ለምሳሌ እኛ ፕሬዚዳንታችን ቢሻንጉል ነው ያሉት። ምንም እንትን የለውም ለመስራት ማለት ነው ዲያስፖራው ኢትዮጵያንም ለማገዝ። ስለዚህ ዋና የምክክር ኮሚሽን አሁን ጠንከር ብሎ ልክ አቶ ረታ እንዳሉት ወደ ውጭ ሀገር መጥተው እዛም አወያይተው እኛ እናመቻችላቸዋለን። ምንም ችግር የለም። አውሮፓ ላይ እናመቻችላቸዋለን። መጥተው ልክ እሳቸው እንዳሉት ቅድም እቺን ፌስቡክ እና አንዳንድ ነገሮች የማይጠቀማለ ግን በዚህ አጋጣሚ ጥሩ አጋጣሚ ስለሆነ አንድ መናገር የምፈልገው አንዳንድ ባለጌ ዲያስፖራም አለ። ብሔርና ብሔር የሚሳደብ ምን የሚል እሱን ዲያስፖራውን አይወክልም በፍጹም። ዲያስፖራ ማለት ጨዋ ኢትዮጵያ ያለበት ነው። አንዳንድ መጥቶ የራሱን እንትን ለማለት የሚሳደብ ዲያስፖራ ካለ እኛንም የሚወክል አይደለም። ይሄ ዲያስፖራውን በዚህ አጋጣሚ የምፈልገው ትክክለኛ genuine የሆነው ዲያስፖራ ኢትዮጵያዊ ግን አገሬ ይመለከተኛል፣ ኢትዮጵያ ሰላም የምትሆን ዲያስፖራ ከምክክር ኮሚሽን ጋር በመሆን ስርዓት ባለው ሁኔታ መጥቶ መነጋገር ስለሚችል ይሄን facility እናሟለን፣ ከእነሱ ጋርም አብረን እንሰራለን። ምንም ችግር የለም። ስለዚህ ኢትዮጵያ ሰላም ትሆናለች። እኔ ተስፋ አለኝ። ምክንያቱም የኢትዮጵያ ጨዋ ሕዝብ ነው። በጣም ጨዋ ሕዝብ፣ ቻይ ሕዝብ፣ ሃይማኖት ፈራ እግዚአብሔር፣ ሙስሊሙም ክርስቲያኑም ጴንጤውም ሁሉም ፈራ እግዚአብሔር ያለው ነው። አንድ ቃል አለ፣ አትግደል፣ አትስረቅ፣ አታመንዝር ይላል መጽሐፍ ቅዱስ። ስለዚህ ይህንን የሚከተል ሕዝብ ስለሆነ በጣም ጨዋ ሕዝብ፣ ትዕግስተኛ ሕዝብ ስለሆነ ዲያስፖራውም ልክ እንደዛው አገሩን የሚወድ ሃይማኖቱን የሚያከብር ዲያስፖራ በውጭ ሀገር ስላለ ለዚህ ለሰላም እንትን fight እናደርጋለን። ሁላችንም ይቺ ሰላም ትመጣለች። ዞሮ ዞሮ
እንደ ፎረም እስካሁን ከምክክር ኮሚሽኑ ጋር በጋራ የሰራችሁ ስራ አለ?
እስካሁን እንግዲህ እየተነጋገርን ያለ ነው። ያው መጥቀስ ካስፈለገም ኮሚሽነር ሂሩትን አግኝቻት ነበር። በግልም ያው ተነጋግረናል። ያው ግፊቱ በሁለቱ መሀል አለ። አሁን ምንድነው እኔ የምፈልገው እነሱ ወደኛ እንዲመጡ እንፈልጋለን። ምክንያቱም ብዙ ዲያስፖራ ወደዚህ መምጣት አይችልም በተለያየ ነገር። ስለዚህ እዛ መጥተው ግን ተነጋግረው ይህንን ሀሳብ ሰፊ አድርገን ወደ ሰላም እኛ የገንዘብ ድጋፍም ካስፈለገ በኢኮኖሚ በምናምን ይሄ የዚህ ችግር የለብንም። እኛ የምንፈልገው ምንድነው genuine የሆኑ እነሱም ስለምናምናቸው ከመጡ ወደኛ ጋር እኛ ደግሞ እናመቻቻለን። በጣም ጨዋ ዲያስፖራዎች አሉ። እኔ ውጭ ሀገር የማውቃቸው አቶ ሰለሞን እባክህን ምንድን ነው ሀገራችን እኮ ሰላም ይሁን፣ ሀገራችን እኮ እንፈልጋታለን። ለምንድን ነው በዚህ በአጭር ጊዜ ሰላም የማይሆነው? ይሄ እኮ ጥሩ አይደለም። ህዝብ እያለቀ ህዝብ እየሞተ ነው እያለ ያው እኛ ከአቅማችን በላይ ስለሆነ ያው ለምክክር ኮሚሽኑ ይሄንን ትተናል። እንግዲህ
መልካም እንቀጥላለን። ወደ ተመልካቾቻችን በመከታተል ላይ የምትገኙት የረቡዕ ረፋድ ዳጉ ቀጥታ ስርጭታችን ነው። ዛሬ በዳጉ ውይይታችን አገራዊ ምክክርና የዳያስፖራው ተሳትፎና ሚና ላይ እየተወያየን ነው። ከጥቂት ቆይታዎች በኋላ እንመለሳለን። አሁንም አብራችሁን ቆዩ።
ተመልሰናል። ወደ ተመልካቾቻችን በመከታተል ላይ የምትገኙት ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን ሀገራዊ ምክክርና የዳያስፖራው ሚናና ተሳትፎ ላይ ውይይት እያደረግን ነው። እንግዶች አቶ ሰለሞን አሻግሬ ከ International Diaspora Forum እንዲሁም አቶ ረታ ጌራ ከሀገራዊ ምክክር ኮሚሽን እዚህ ስቱዲዮ ይገኛሉ። በቀጥታ ስልክ መስመራችን 011 27 42 35 ጥያቄ ካላችሁ ወይም ሀሳባችሁን ልታጋሩን ትችላላችሁ። አሁንም በድጋሚ አብራችሁ እንድትቆዩ እንጋብዛለን። ውይይታችን እንቀጥላለን። እንግዶቼ እንግዲህ አቶ ረታ፣ እስካሁን በሀገር ውስጥ በተደረገው የምክክሩ ሂደት ብዙ ቦታዎች የተሳታፊ ልየታ ተደርጓል። እንዲሁም አጀንዳ ማሰባሰብ እንደተጀመረ ነው መረጃ ያለን እና ዲያስፖራ አካባቢስ እነዚህ ስራዎች ምን ላይ ናቸው?
ያው ቅድም ለመጥቀስ ሞክሬያለሁ እዚህ ያለውን የአሰራር ስርዓት ተከትሎ ለመሄድ በዲያስፖራ አይቻልም። ስለዚህ ቅድም ያልኩት ሶስት step ኦች ያሉን ለዛ ነው። ቅድም ገልጨዋለሁ። ተሳታፊ ልየታን በተመለከተ በአጠቃላይ የመጨረሻው የሀገራዊ ውይይቱ ላይ የሚገኙ ቁጥር ተለይቷል። ግን እንዴት እንድረሳቸው፣ እነማን ይሆኑ የሚለውን ነገር ውይይቶችና ሌሎች አሰራሮች ይጠይቃል። ስለዚህ አሁን ሰዓት እያደረግን ያለ ነው በቀጥታ በቴክኖሎጂ፣ በ Zoom meeting ኦች፣ በተለያዩ የ online platform ኦች በመጠቀም ውይይቶች እየተካሄዱ ነው። እሱን እያካሄድን ነው። መረጃ እየሰበሰብን ነው። መግለጫም እየሰጠን ነው። Informed ሆነው እንዲቀጥሉ እስከዛ ድረስ እያደረግን ያለ ነው። ከዛ በኋላ ቅድም እንደጠቀስኩት የተለያዩ አደረጃጀቶች፣ ማንኛውም አደረጃጀት ይሆናል፣ በምንም ሊያምን ይችላል። እሱ ምንም እኛ የምንፈርጅበት issue የለንም። ከሁሉም ጋር ነው የምንነጋገረው። ምንም አደረጃጀት ይኑረው፣ ምንም ሀሳብ ይኑረው፣ ማንኛውም አጀንዳ ይኑረው ቁጭ ብሎ መነጋገር ይችላል። ስለዚህ እነሱን ውይይቶች እያካሄድን ነው። እነዚህ ውይይቶች ለምንድን ነው የሚጠቅሙን? እዚህ ለማካሄድ ያደረግነው በአሰራር ስርዓት የተደገፈ ነው። ዝም ብሎ የሚሄድ ተሳታፊ ልየታ የለም። አንድ ወረዳ ላይ ማን ተባባሪ አካል እንዳለ፣ ማን ተሳታፊ እንዳለ፣ ለአጀንዳ ሂደቱ ማን እንደሚመጣ በቁጥር ይታወቃል። እንዴት implement እንደሚደረግ ይታወቃል። በዛ አሰራር ስርዓት ተገዝተን ነው የምናካሄድ። ምክንያቱም ብዙ expert ኦች አሉ፣ ብዙ ኮሚሽነሮች አሉ። ስለዚህ አንድ አይነት ወጥ የሆነ የአሰራር ስርዓት ከሌለ ልንተገብረው አንችልም። ያንን አሰራር ስርዓት ደግሞ ዲያስፖራው ላይ ለመተግበር የሚያስችሉ ሁኔታዎች የሉም በአሁን ሰዓት። ስለዚህ ውይይቶች እየተካሄዱ ነው። ሄዶ የማወያየት ስራ ከዚህ በኋላ ይቀጥላል። ከአደረጃጀቶች ጋር ያለው ውይይት ይቀጥላል። የመጨረሻውን ከዚህ ክፍለ አህጉር ይህን ያህል ሰው ይሳተፋል የሚለው ነገር እንትን ይላል። In the meantime ግን እየመጣ ያለው የተለያዩ አካላት አጀንዳ እየላኩ ነው።
በምን መንገድ?
በኢሜይል ይልካሉ። አስጠርዘው ራሱ በመልእክት፣ በ international መልእክት አገልግሎቶች የተጠረዙ አጀንዳዎች ሁሉ ይመጣሉ። በኢሜይል ይልካሉ። በእኛ የራሳችን official email አለን። ለተለያየ ለእረፍት የሚመጡ የተለያዩ አደረጃጀቶች ሲመጡ ይዘው ይመጣሉ። ስለዚህ በዛ መሰረት አጀንዳዎች እየተሰበሰቡ ነው። ግን ይሄ ይቀጥላል። የመጨረሻ ሁለት step ኦች ናቸው ያለው፣ ሄደን መነጋገርና ተሳታፊዎችን ለይቶ ወደዚህ የማምጣት ሂደቶች አሉ። እሱ እየተሰራበት ነው ያለው።
ሄደን በአካል ማነጋገር የሚለው ያው ኮሚሽኑ ካለው አቅም እንዲሁም ከጊዜ አኳያ ምን ያክል ውጤታማ ይሆናል ብላችሁ ታስባላችሁ?
አቅም ይጠይቃል፣ ጊዜ ይጠይቃል። ግን የምታወዳድሪው ነገር አይደለም። ቅድም ያልኩት አንድ ነገር አለ። አካታችነት የሚለውን ነገር ከጣሰ ኮሚሽኑ ምንም ሌላ ውጤት ብትዩ process ኡ ላይ ወይ ሂደቱ ላይ ያጠፋሽውን በውጤት ልትክሽ አትችይም። ምንም ጊዜ ይጠይቅ፣ ሀብት ይጠይቅ፣ ማነጋገር ሄዶና ተሳታፊዎችን ለይቶ consensus ላይ ደርሶ መምጣት የማይታለፍ ነገር ነው። ጊዜ ይጠይቃል፣ ግልጽ ነው። ሀብት ይጠይቃል፣ ግልጽ ነው። የተለያዩ አደረጃጀት መጠቀም ይጠይቃል፣ ግልጽ ነው። እሱን ግን የማናልፈው step ነው፣ ልናልፈው አንችልም።
መልካም። አቶ ሰለሞን፣ የእናንተ ፎረምስ እንዴት ነው የሚደግፈው? ከዚህ በኋላ ቀሪ ስራዎች ብዙ እንደሆኑ ነው እያነሱልን ያሉት አቶ ረታ። በተለይ ዳያስፖራው አካባቢ፣ በተለይ ውጭ ያሉት ዳያስፖራዎች መረጃው ቶሎ ቶሎ ከማነቃቃት፣ ማነሳሳት፣ ንቁ ተሳታፊ እንዲሆኑ ከማድረግ አንጻርስ ምንድን ነው የምትሰሩት?
አመሰግናለሁ። አውሮፓ ላይ ያሉ ዲያስፖራዎች ኢትዮጵያን በሁለት አይናቸው ነው እንዲች ብለው የሚያዩት። በጣም ነው የሚከታተሉ። ስለ ሀገራቸው፣ ስለ ሀገራቸው ኢኮኖሚ፣ ስለ ሀገራቸው ሁሉን ነገር ይከታተላሉ። ቅርብ ስለሆኑ just ማታ ተነስተሽ ጠዋት ነው የምትደርሺው፣ ሩቅ መንገድ አይደለም። የእነሱ መምጣት ደግሞ አውሮፓ ላይ ጠቃሚነት አለው። ለምሳሌ አሁን በስዊድን ላይ ቢመጡ ስዊድን ላይ ሶስት ሀገራት ስካንዲኔቪያን ሀገር የሚባሉ አሉ። ኖርዌይ፣ ዴንማርክ፣ እነዚህ ሶስት ሀገር የሚሉት ኢትዮጵያኖች በጣም በተለይ ኖርዌይ ላይ ብዙ ተቃዋሚዎች የሚኖሩበት አካባቢ ናት። ስዊድንም አለ፣ ጀርመንም አለ። ስለዚህ center ላይ ስዊድን ላይ ብናገናኛቸው መብታቸው ነው መቃወም። በሀገር ጉዳይ ግን አገር ትፍረስ የሚል አንድ ዲያስፖራ የለም። አንድ ዲያስፖራ ወጥቶ ኢትዮጵያ ትፍረስ የሚል አንገቴን እሰጣለሁ፣ ማንም የለም። ስለዚህ እነዚህ የምክክር ኮሚሽኖች እናከብራቸዋለን። በጣም የተማሩ ሰዎች ናቸው፣ ሀገራቸውን የሚደግፉ ናቸው። ስለዚህ እኛ ያው አቅም ከሌላቸውም እናግዛቸዋለን። ምንም ችግር የለም። ይሄ ምንም ግልጽ ነው። ስለዚህ እኛ ዋናው የምንፈልገው ምንድን ነው? መጥተው እዛ ድረስ ይሄ ክብር ነው። እነሱ ሲመጡ ክብር ነው። ኢትዮጵያዊነት ባህል ነው፣ culture ነው። መጥተናል፣ እንግዶች ነን፣ ወደ ሀገራችን ኢትዮጵያ ልንወያይ ነው፣ ሰላም ሊመጣ ነው ሲባል ሰው በባስ ነው ተሰብስቦ የሚመጣው፣ በአውሮፕላንም የሚመጣ ያለ አይደለም። ምክንያቱም ይሄ ትልቅ ነገር ነው። ኢትዮጵያ ሰላም ትሁን የሁሉም ዓላማ ነው። ማንም አሜሪካ የሚኖርም አውሮፓ የሚኖርም አሲያ የሚኖር ኢትዮጵያ ሰላም ስትሆን ነው ዛሬ እንደ ልባችን ገብተን እንደ ልባችን ወጥተን የምንገባባት ሀገር ሲኖረን ነው። የምታሳፍረን ሀገር መኖር አንፈልግም። እኛ ሀገራችን ሰላም ከሌለች ምንድን ነው ይሄ ሁሉ የሚሰራው ስራ ይሄ ሁሉ ምን እኮ ይጠፋል። ስለዚህ ኢትዮጵያ ሰላም ስትሆን ነው። የሰላሙ ደግሞ በጣም important ነው። እየሰሩ ነው ያሉት ቀን ከሌሊት። እኛ ደግሞ
የሰላም ግንባታውም ላይ እኩል እንሳተፍ ነው።
Exact። ስለዚህ እነሱን ደግሞ እኛ የምናግዛቸው ምንም ችግር የለም። በሁሉ ነገር ከጎናቸው ነው። ምክንያቱም ይህ የሰላም ኮሚሽን የተመረጠው እኮ ከህዝቡ ተወጣጦ ነው፣ ከአንዱ አይደለም። እንደዚህ ተመራርጦ ነው ይሄ የመጡት አይደለም። እነዚህ ኮሚሽነሮች መጥተው እንትን ሲሉ ክብር ነው። እኛ ልክ እንደ አምባሳደሮቻችን በውጭ ሀገር እንደሚኖሩት እነዚህም ለእነዚህ ሰዎች ክብር ሰጥተን ተቀብለን ጉንበስ ቀና ብለን አስተናግደን ተሳታፊውን መርጠን መጀመሪያ list አድርገን አስተካክለን እንጠብቃቸዋለን። ይህን ቃል እገባልሻለሁ። ምንም በእጅ ያለ ስራ።
በጣም ጥሩ፣ እንቀጥላለን። አንድ ደዋይ መስመር ላይ ያሉን። Hello hello
Hello።
Hello፣ ጤና ይስጥልን።
አብሮ ጤና ይስጥልኝ። ሰላም ነው?
ይመስገን። ማን እንበል? ከየት ነው?
እኔ ከሀዲያ ዞን ነው የምደውልልኝ።
መልካም፣ ከሀዲያ ይቀጥሉ ሀሳቦትን።
ሀሳቤ በዚህ በሀገራዊ ምክክር ኮሚሽን ዙሪያ አስተያየት ለመስጠት ነበረ። እነኚህ ተሳታፊዎች ወይም የሚሳተፉ ሰዎች አመራረጣቸውን ወይም ለማምረጥ እነኚህ ሀገራዊ ምክክር ኮሚሽን ላይ የሚሰሩ ሰዎች ምን አይነት እርምጃ ነው እየሄዱ ያሉት? የአመራረጥ criteria ውስጥ ምንድን ነው? ብዙ ጊዜ እንደ ዞናችን በምናይበት ጊዜ እንዲህ አይነት ምክክር በሚኖርበት ጊዜ ይሰማል?
አዎ ይሰማል፣ እየሰማን ነው።
የሚካሄዱ ሂደቶች አሉ፣ ግልጽ አይሆንም ለሰዎች።
Okay።
ዋና target ኡ አለመግባባትን ለመፍታት ከሆነ፣ በሀገር ላይ ሰላም እንዲሰፍን ከተፈለገ ቢያንስ በእንትኑ ላይ መሳተፍ ያለባቸው ሰዎች መሳተፍ አለበት። ነገር ግን ወደ ዞናችን በምንመጣበት ጊዜ እንዲህ ችግሮች ጎልቶ ወጣ ብለው በይፋ እንዲወጣ አይፈለግም። ስለዚህ እንዲህ አይነት አፈና አንዳንድ ጊዜ especially ከአመራር ጋር፣ ከወረዳ፣ ከዞን፣ ከቀበሌ ከነኚህ አመራሮች ጋር relation ያላቸው ሰዎች ናቸው የሚመረጡ፣ pick የሚደረጉት። ስለዚህ ያን ለመቅረፍ የሀገራዊ ምክክር ኮሚሽን የሄደበት አቅጣጫ ምንድን ነው? ከነኚህ ጋር relation ያላቸው ሰዎች ብቻ የሚገባ ከሆነ ችግራችን በማህበራዊ በህዝብ መካከል ያለው ግጭት የምንፈታበት way ው ምናልባት ግልጽ ላይሆን ይችላል።
መልካም።
ስለዚህ ያን ምርጫ ሲያካሂዱ በምን ሁኔታ ነው እየመረጡ? ሰዎችንስ ከየት ነው እያገኙ ያሉት? እነኚህ ወረዳ ወይ ቀበሌ ዞን ውስጥ ያሉት ሰዎች የመረጡ ሰዎችን ነው ወይም እያሳተፉ ያሉት? በምን ሁኔታ ነው ምርጫ እየተካሄደ ያለው?
መልካም፣ ቆንጆ ጥያቄ ነው። መልሱን ይከታተሉ። በጣም እናመሰግናለን ስለደወሉልን። አቶ ረታ፣ በቀጥታ ወደ እርስዎ ነው የምመጣው። ጥያቄዎች ወደ ኮሚሽኑ የሚመለከቱ ስለሆኑ አሁን ከሀዲያ አይደወሉም። ቀደም ሲል ከዚህ ከአማራ ክልልና ትግራይ ክልል ጋር ተደራሽ ከመሆናችሁ ጋር ጥያቄዎች በተደጋጋሚ እየተነሱ ነው። አሁን የሀዲያ ደዋያችን ያነሱት የተሳታፊ ልየታ ላይ እየተሰራ ያለው ነገር ግልጽነት ይጎለዋል፣ ከየት በምን መስፈርት ነው እየመረጣችሁ ያላችሁት የሚል ነው መልሱ።
ወደ ጥያቄ ከመሄዴ በፊት ቅድም አቶ ሰለሞን ያነሱት ሀሳብ ላይ አንድ ሀሳብ ሰጥቼ ብሄድ ጥሩ ነው። ኮሚሽኑ የማይችላቸው ስራዎች አሉ ብለዋል። ብዙ ስራዎችን አንችልም። ኮሚሽኑ አንድ ትልቅ የሚታወቅበት ስራ በ partnership ከሌሎች አደረጃጀቶች ጋር መስራት ነው፣ ማሳተፍ። ለምሳሌ CSO ዎች፣ ማህበራት፣ ልጠቅስልሽ እችላለሁ። እነ መምህራን ማህበራት ለህዝቡ ቅርብ የሆኑ አደረጃጀቶችን በመጠቀም ነው የሚሰራው። ስለዚህ በራሱ ለማከናወን እንዴት ይችላል? 120 ሚሊዮን ህዝብ፣ 1300 plus ወረዳ፣ 12 ክልሎችን በትንሽ የ expertise እና በኮሚሽነሮች level በአንድ ቢሮ ሊሆን አይችልም። ስለዚህ ይሄንን ለመቅረፍ መጀመሪያ የሚጠቀመው ከሌሎች አደረጃጀቶች፣ ለህዝብ ቅርብ የሆኑ አደረጃጀቶች ጋር፣ ማህበራት ጋር መስራት ነው። ስለዚህ ብዙ ማንችላቸው ነገሮች አሉ፣ ግን በትብብር የምንሰራቸው ነገሮች አሉ። ጥሩ ምሳሌ የምጠቅስልሽ ከዩኒቨርሲቲዎች ጋር የምንሰራው፣ ከዩኒቨርሲቲዎች ጋር አሁን ከአጠቃላይ ኢትዮጵያ ውስጥ ካሉ ዩኒቨርሲቲዎች ጋር MOU ተፈራርመናል። Partnership ቢሮዎቻችንን እዛ ላይ ከፈት ነው። ምክንያቱም እኛ ቢሮ ልንከፍት አንችልም፣ በራሳችን ተከራይተን አቋቁመን ምናምን። ስለዚህ አደረጃጀቶችን በዚህ ልክ አብሮ ከሚሰሩ ድርጅቶች ጋር እንሰራለን። አሁን ዩኒቨርሲቲዎችን ስንመርጥ ለህዝብ ተደራሽ ናቸው። የጥናት ምክክር center ይሰራሉ፣ እዛ ላይ ጥናቶች ይሰራሉ። የህብረተሰብ ተሳትፎ አካል አላቸው። ስለዚህ ከእነሱ ጋር partner ብናረግ የተሻለ ስራ እንሰራለን ብለን ከእነሱ ጋር የራሳቸው consortium አላቸው። ከእነሱ ጋር ተፈራርመን ዩኒቨርሲቲዎችን በዛ እናገኛለን። እዛ ቢሮ በነጻ ሰጥተውን እየሰራን ያለ ነው። አንዱ ማቋቋሚያ አዋጅ ላይ ያለው እንትን ምንድን ነው? ምክክር በዚች ሀገር ባህል ሆኖ እንዲቀጥል ማድረግ የሚላል። ምክንያቱም እኛ አመካከር ነው የተፈጸመ፣ ከዛስ በኋላ every 20 ዓመት እናድርግ። የመነጋገር ባህል ብዙ ነገሮቻችን ካለመነጋገር የሚመጡ ናቸው እንጂ ከችግሮቻችን ግዝፈት የሚመነጩ ነገሮች አይደሉም። አንዳንዶች ነገሮች ስትሰሚያቸው ችግሮቹ ብዙ አይደሉም። ቁጭ ብሎ አለመነጋገሩ ብቻ ነው ችግር የሆነው። ስለዚህ ይህም ባህል ማስፋት አንዱ ነው። ስለዚህ ከቋሚ አደረጃጀት፣ ምክንያቱም እኛ የተወሰነ ጊዜ ፕሮጀክት ነው የምንሰራው፣ 3 ዓመት ነው ያለን። በ3 ዓመት ውስጥ ምክክርን ባህል አድርገን ልንቀጥል አንችልም። ስለዚህ ከቋሚ አደረጃጀቶች ጋር መስራት፣ ህዝብን ያማከለ ማህበራት ጋር መስራት ኮሚሽኑ አንድ pillar አድርጎ የሚሰራው ነው። ይሄንን ለማስገንዘብ ነው።
ምናልባት አደረጃጀቶቹ ከዚህ ስለ ዲያስፖራ ስለሆነ አጀንዳችንም ዲያስፖራ አካባቢ የትኞቹ አደረጃጀቶች ናቸው የሚያግዟችሁ?
አሁን ዲያስፖራ አካባቢ አደረጃጀቶችን ለይተናል። ማለት በስም exhaustive የተሟላ አይደለም፣ ግን even አደረጃጀቶቹን ለማወቅ ራሱ ብዙ መሄድ አለብሽ። ግልጽ ነው። ምን አደረጃጀት አለ ዲሲ ውስጥ የሚሉትን ብዙ መሄድ አለብን። ግን አደረጃጀቶቹ ዝርዝሮች አሉ። Communicate እናደርግ already ዝርዝሮች አሉን። ያልተሟሉትን እያሟላን እዛ ላይ እየጨመርን እንሄዳለን። ይሄ አደረጃጀቶቹ በምንም ሊያምኑ ይችላሉ። ይሄ መሰመር ያለበት ነገር ነው። በምንም ሊያምኑ ይችላሉ። የሚያምኑበትን ነገር ይዛችሁ ኑ ነው እንጂ የምታምኑበት ነገር ይሄ ስለሆነ የኮሚሽኑ አቋም እሱ አይደለም። ዋናው ነገር እኛ የምንፈልገው በምንም ይመኑ፣ ምንም አጀንዳ ይኖራቸው፣ ምንም ሀሳብ ይኖራቸው፣ ያ ሀሳብ ሀገራችን የሀሳብ ልዩነት ነው እንጂ ችግር አይደለም። ሀገራችን በዚህ መንገድ ብትሄድ የተሻለች ትሆናለች ነው የእሱ አስተሳሰብ ነው። ይዞት ይምጣ፣ እንነጋገርበት፣ ምንም ሀሳብ ይኖራቸው። ስለዚህ አደረጃጀቶችን ለይተናል፣ እናገኛቸዋለን፣ ከነሱ ጋር እንነጋገራለን። ስለዚህ ይሄ አንዱ በማቋቋሚያው አዋጅ ውስጥ ያለ ነገር ስለሆነ የምንቀጥልበት ነው ለማለት ነው። ሌላው ቅድም ያነሱት የውጭ ፓስፖርት ብንይዝም ሚል ቃል አለች እና አንድ ውይይት ላይ አንድ የገቡ አድማጭ ምን አሉን? ወንድሞቼ ሀሳብ ዜግነት የለውም አሉ። ለእኛ በጣም striking ነበር ይሄ ቃል። በዛ መንገድ አላሰብነው። ስለዚህ ምን ለማለት ነው፣ እኛ በጣም open ሆነን ምንም ሀሳቦች መጥተው መሬት ላይ ወርደው ተነጋግረንባቸው ተስማምተንባቸው ብንቀጥል ሀገር ትድናለች እንጂ ሀሳቦችን የማፈናጠር ክልከላ የመስጠት የእኛ role አይደለም። ይምጣ ማንኛውም ሀሳብ፣ ስለዚህ ህዝቡ ይወስንበት ነው እያልን ያለ ነው እና ይሄ ሀሳብ አንኳር ስለሆኑ አቶ ሰለሞን ካነሱት አንጻር እንደው ከሀገር ውስጥ ልጀምር። ከሀዲያ አድማጫችን ያነሱት ነገር ብዙ ጊዜ ይነሳል፣ በውይይቶችም ይነሳል። ሀዲያ ላይ ያው እኔ ክልሎችንም ስለምከታተል መረጃው አለኝ። ምክንያቱም ክልሎች ላይ የሚከታተሉ የተሳታፊ ልየታዎችን ስለምከታተል የመረጃ ክፍተት ነው ብዬ የምወስደው። ምክንያቱም ግልጽነት ሲባል ምንድን ነው? እኛም በጣም ግልጽ ነገር አለን። ሀዲያ ዞን ላይ የአመራረጥ ስርዓቱ በወረዳ እንዴት እንደተመረጠ full document ኦች፣ ቃለ ጉባኤዎች፣ እዛ የነበሩ ኮሚሽነሮች፣ ባለሙያዎች ያሉበት አመራረጥ ነው የተካሄደው። ግን ስንመርጥ ምንድን ነው በወረዳ level ብዙ ጊዜ የምናነሳው እንደውም ይሄን የውይይት መድረክ የምናሰለቸው እነዚህ ሰባት ሰዎች በመጥቀስ ነው። ወረዳ ላይ ያሉትን ተባባሪ አካላት ኮሚሽኑ አዲስ አበባ ላይ ነው ያለው።
ወረዳ ላይ ሄዶ ምርጫ ሊያከናውን አይችልም። ስለዚህ የምናደርገው ለህዝብ ቅርብ የሆኑ አደረጃጀቶች ቅድም ጠቅሼዋለሁ። ለህዝብ ቅርብ አንድ እድር አለ፣ ሃይማኖት ተቋም አለ፣ CSO ዎች አሉ፣ የሲቪል ማህበራት፣ መምህራን አሉ። ወረዳ ውስጥ መምህር የሌለበት ወረዳ የለም። የሃይማኖት ተቋማት አሉ። የሃይማኖት institution የሌለበት ወረዳ የለም ኢትዮጵያ ውስጥ። እዛ ውስጥ ዳኞች አሉ፣ ፍትህ አካል ይህን የሚዳኝ እና የመንግስት wing ደግሞ መንግስት አለ፣ የወረዳው አስተዳደር አለ። እነዚህን ከወረዳው ጋር ከወረዳው አደረጃጀት እነዚህን ሰባት ተባባሪ አካላት እንመርጣለን። ይህን የምንመርጠው እኛ አይደለንም። ከአምስቱ ጋር ከዳኞችና ከወረዳ አስተዳዳሪዎች በስተቀር አምስቱ ጋር ከ national level ተቋማት አሉ። የእድሮች ተቋም አለ national በኢትዮጵያ level፣ መምህራን ማህበር national አለ፣ CSO national አለ፣ ሃይማኖት ተቋማት national አለ፣ ፖለቲካ ፓርቲ national አለ። ፖለቲካ ፓርቲ national ከእነሱ ጋር ነው የተፈራረመው። እነሱ ናቸው ወረዳቸው ውስጥ እናንተን የሚወክል ስጡን ፖለቲካ ፓርቲውን የምንለው ያንተም ሀሳብ የሚያንጸባርቅ በሌላ አካል እንዳይጠለፍ የሚያደርግ አካል አስገብቶ ይሰጠናል።
ግን እነሱ የሚመርጡበት መንገድ እነዚህ ለህዝብ ቅርብ የሆኑ አደረጃጀቶች የሚመርጡበት መንገድ ግልጽና ገለልተኛ መሆኑን የምትመዝኑበት
Criteria አለን። Criteria አለን። በ criteria እንሰጣቸዋለን። በዛ ይመርጣሉ። ከመረጡ በኋላ መረጡ ብለን አለ የምንቀበለው፣ እናመጣቸዋለን። ቁጭ ብለን discuss እናደርጋለን። ምን ማለት ነው ሀገራዊ ምክክር ኮሚሽን ለምንድን ነው የተቋቋመው? ምን ሊፈታ ነው ብለን የእነሱ ስልጣን አንዳንዶቹ ስልጣኖች በኮሚሽነር level የተሰጡ ስልጣኖችን ለእነሱ የምንሰጠው፣ ምክንያቱም ገለልተኝነትን፣ አካታችነትን እነዚህ ነገር እንዲያደርጉ በዛ level ነው አሰልጥነን እንትን የምናደርጋቸው ማለት በወረዳ level። ያንን check የምናደርግበት ተባባሪ አካላት አሉ፣ ከዛ ባለሙያዎች አሉ፣ ከዛ ኮሚሽነሮች አሉ። ይህን ሁሉ step ነው የሚያልፈው ሂደቱ እንጂ ተባባሪ አካላት ስለመረጠ ለምሳሌ complain ቢቀርብ አንድ ወረዳ ላይ ወዲያውኑ urgently ያን ሂደት እናስቆማለን። ያስቆምንበትም አለ። Complain መጥተው በ discussion የፈታንባቸዋል። እኔ ያለሁበት ምክንያቱም እኔ ከ100 plus ወረዳዎች ሄጃለሁ በግንባር ማለት ነው። እያነበብኩ አይደለም፣ ሪፖርት አይደለም የምነግርሽ። በግንባር risk የሆኑ ቦታዎች እነ ጋምቤላ፣ እነ ቤኒሻንጉል ጉሙዝን ሰርተናል። 100 plus ወረዳዎች ነበርኩ እኔ። እንዲህ አይነት case ኦች ሊያጋጥሙ ይችላሉ፣ ግን የምንፈታበት አግባብ አጋጥሞን አይተናል። ስለዚህ እነዚህ ሰዎች ናቸው የሚያመጣቸው። Any complain ካለ አሁንም ወርደን እናያለን።
ምናልባት ለህዝቡ አሁን የተመረጠው ሰው በምን መልኩ እንደተመረጠ ይፋ የሚደረግበት አካሄድ አለ ወይ?
ምንድን ነው የምናደርገው? እነዚህ የተመረጡት ሰዎች ውይይት ያደርጋሉ። ወደ እኛ ሲመጡ ውይይት ያደርጋሉ። ስም ዝርዝራቸው አለ።
ከማን ጋር ውይይት ያደርጋሉ?
እርስ በርሳቸው ለምሳሌ ከሴቶች የመጡ አደረጃጀታቸው የመጡ ከአደረጃጀታቸው ወክለው ከሚመጡት ጋር ለምሳሌ መምህራን ማህበር ሲልክልሽ ተመካክሮ ነው የሚልክልሽ። ራሱ መምህራን ተወያይቶ ምን ብሎ ያውቃል መምህራን ህዝብ። ከዛ እነዛ በአንዳንድ ወረዳዎች እንደዛ የተለዩት መቶ መቶ ሰው ነው ከወረዳ የምንለየው። 100 ሰዎቹ ይለጠፋሉ ወረዳው center ቦታ ላይ እንዲያያቸው ይደረጋል። እነዚህ ሰዎች ግን መጥተው ሁለት ሰው ነው የሚመርጡት። ቢበዛ ተጠባባቂ ጋር ሶስት ሰው ነው አየአደረጃጀታቸው የሚመርጡት። በየአደረጃጀታቸው የሚመርጡት ሶስት ሰው ነው የሚመርጡት። ለአጀንዳ የሚሄድ ሰው ማለት 100 ሰው መጥቶ ወደ 20 ሰው አካባቢ ነው የሚመርጠው። ስለዚህ በጣም filter እየተደረገ ነው የሚሄደው። ስለዚህ የመረጃ እጥረቶች ሊኖሩ ይችላሉ። እሱን በደንብ ማስተዋወቅ ይኖርብናል እንጂ ሂደቱ ላይ ምንም አይነት complain ቢኖር እንትን ብዙ ጊዜ የሚነሳው የወረዳ አስተዳደሮች ለምን እዚህ ውስጥ ይገባሉ የሚል እንትን ይነሳል ብዙ ጊዜ። አንዱ አዋጁ ላይ የተቀመጠው በመንግስትና በህዝብ መካከል ይላል። በመንግስትና በህዝብ መካከል ያሉ ልዩነቶችን ማጥበብ የተቀመጠ ዓላማ ነው ህጉ። ስለዚህ መንግስት አካሉ የሚወክለው ከሌለበት እንዴት ነው የምናጠበው? እንዴት ነው የምንነጋገረው? አንድ partner ነው መንግስት እዚህ ውስጥ እና ገብቶ ሂደት ውስጥ ማገዝ አለበት ብለን እናምናለን። እና እንደ ዋያችን መረጃ ክፍተት ከሆነ ያን መረጃ እንሰጣለን። Really ተከስቶ ከሆነ ግን አጣርተን measure የምንወስድ ነው የሚሆነው። ሌሎች ጥያቄዎችን በዚህ እንሂድበት ወይስ ተመልሰን
እንመለሳለን? ስለ ዲያስፖራው ደግሞ ትንሽ እናውራና አቶ ሰለሞን፣ ከዚህ በኋላ የሚሰሩ ስራዎች ቀደም ብለን አንስተናል። በተለይ ዲያስፖራ አካባቢ የሚያስፈልጉ ምቹ ሁኔታዎች ምንድን ናቸው? ማለት ከኮሚሽኑ ብቻ ወይ ደግሞ ከሆነ አካል ብቻ የምንጠብቀው አይደለም አይደለ? የሰላም ስራ የሁሉም ተሳትፎ በየደረጃው ስለሚጠበቅበት ያንን ተሳትፎ ደግሞ መስዋዕትነት የሚጠይቁ ሊሆኑ ይችላሉ። ቀደም ሲል አቶ ረታ ሲያነሱ ነበር። መጨረሻ ላይ ወደ ሀገራቸው መጥተው ነው ምክክሩ ላይ የሚሳተፉትና እንደዚህ አይነት መስዋዕትነትና ቁርጠኝነት የሚጠይቁ ነገሮች ለዛ ራስን ከማዘጋጀት አኳያ ምንድን ነው የሚጠበቅባቸው?
እንግዲህ አመሰግናለሁ። ዲያስፖራው የሚጠበቅበት ነገር ብዙ ነገር አለ። ምክንያቱም ካለው experience አኳያ ኢትዮጵያ ውስጥ ባለው ሁኔታ ወደ ኢትዮጵያ መጣ ሲባል መንግስትን ደግፎ ይመስለዋል ሰው ወይ ደግሞ ተቃዋሚውን ደግፎ ይመስለዋል። ስለዚህ እኛ ሁለት እንግዲህ ትልልቅ የሚባሉት ነገሮች የሚው ግራና ቀኝ እጅ ነው ብለው ቀጥታ አንድ ምሳሌ መስጠት እችላለሁ። አንድ አውሮፕላን ሲነሳ ያኮበኩብና ልክ ሊወርድ ሲል ግን አታውቂውም። አደጋም ሊፈጠር ይችላል፣ በሰላም ሊወርድ ይችላል። ይህን መፍራት የለብንም። እኛ ዲያስፖራ ነን። የሰላም ኮሚሽን ሲጠራሽና ወደዚህ ምክክር መድረክ ስትጠሪ ምንም ብድግ ብሎ መምጣትና እዚህ ላይ መሳተፍ ነው። ምክንያቱም እኛ ካልተሳተፍን፣ እኛ አልጋ ስር ውስጥ ተደብቀን ጎንበስና ቀና እያልን የምናይ ከሆነ አይካሄድም። ግልጽ መሆን አለበት። ዲያስፖራው መምጣት አለበት። ዲያስፖራው ተሳታፊ እነማን ናቸው የሚመጡት ነው። እዚህ ትልቁ ነገር እነማን ናቸው መለየት አለበት። እዚህ ላይ ትልቅ ስራ መሰራት አለበት። ምክንያቱም በጣም silent የሆኑ ሰዎች አሉ፣ ዲያስፖራዎች በጣም silent ሀገራቸውን የሚወዱ፣ ልክ ኮሚሽነር ረታ እንዳሉት በጣም silent የሆኑ ሀገራቸውን የሚወዱ እኔ በጣም ማውቃቸው ሰዎች አሉ። በጣም ብዙ ሰዎች እና እነዚህ ሰዎች ናቸው ጥቆማ ተደርጎ መጥተው እዚህ መሳተፍ ያለባቸው። ስለዚህ ይሄ ተለጥፎ ከመንግስት ጋርና ከምናምን ጋር ወይ ደግሞ ከሌላ እንትን ጋር በፌስቡክና በእንትን የሚሳደብ እነሱ እንኳን ሊመካከሩ ራሳቸው ምክር ያስፈልጋቸዋል ባይ ነኝ። ትክክል genuine የሆነ ዲያስፖራ፣ ምንም ውስጥ የሌለበት ዲያስፖራ ግን አለ። በጣም ብዙ ሰዎች አሉ። ስለዚህ ሲመጡ ሀገራዊ ምክክር ነው፣ ሰላም እንዲሆን ነው። ስለዚህ ሰላም ሲሆን ደግሞ ለሁሉም ይጠቅማል፣ ለሁሉም። ስለዚህ ሰላም ስትሆን ሀገራችን የምንንከባለልባት ሀገር ይሆናል። እያየን ነው። እኔ እያየሁ ነው። ለውጥ አለ፣ እያየሁ ነው። እያንዣበበ ነው መሀላችን ያለው። ይሄን ለውጥ ግን ለማስቀጠል ሰላም ያስፈልጋል። አሁን የሆነ እኮ ነገር አንቺ ቤንዚን መኪና full tank አድርገሽ ይሄድ ይሄድና የሆነ ቦታ ላይ ይቆማል ቤንዚኑ ካለቀ። ስለዚህ ይሄ እንዳይ ቤንዚኑ እየቀጠለ እንዲሄድ፣ ስራው እየተሰራ እንዲሄድ ሰላም ነው የሚያስፈልገው። ሌላ ምንም አያስፈልግም። ኢትዮጵያ በጣም የተማረ ኃይል አላት ውጭ ሀገር እስከ ናሳ ድረስ። ይሄ ምንም ማንም የሚከታተለው ነው። እስከ ላይ አሜሪካኖች የሚያማክሩ ሴናተር ውስጥ አሉ፣ አውሮፓ parliament ውስጥ ያሉ ሰዎች አሉ። ስለዚህ እነዚህ ኢትዮጵያኖች ተሳታፊ ሆነው ልክ አውሮፓን ብድግ እንዳደረጓት፣ አሜሪካን ብድግ እንዳደረጓት ኢትዮጵያንን ብድግ አድርገው ነው በሉ ሰላም ያስፈልጋል ብሎ በዚህ ተሳትፎ ላይ ያው ምክክር ኮሚሽኑ ነው ወሳኙ። ከእነሱ ጋር በመሆን ማገዝ ይሄ ፍላጎት ማለት ግዴታችን ነው። ግዴታ ነው። ይሄ ግዴታ ነው። ልክ እንደ military service ኡ ግዴታ ነው እኛ ያለብን። ምክንያቱም እቺ ሀገር ከሌለች የት ነው የምንሄደው? ስለዚህ እቺ ሀገር ሰላም እንድትሆን፣ እቺ ሀገር ብልጽግናዋ እንዲሆን ካስፈለገ ያው ሰላሙ ምንም ጥያቄ የለውም። በመናገር ብቻም ሳይሆን በተግባር ገብተን መስራት መቻል አለብን። ስለዚህ ዛሬ እኔ ይህን ስናገር ብዙ ኢትዮጵያን የሚሰማሉ፣ ብዙ ጆሮ ያላቸው፣ ብዙ ኢትዮጵያ ፍላጎት ያላቸው የእነሱን ነው እኔ እያንጸባረኩ ያለሁት።
መልካም አቶ ረታ፣ እነማን ይሳተፉ፣ በምን መልኩ ይሳተፉ የሚሉት ቀጣይ ስራዎች ሲሰሩ እንግዲህ ቀደም ሲል ስለ አደረጃጀቶች ስናወራ ነበረ።
አመሰግናለሁ።
ዳያስፖራ ጋር ደግሞ እናንተን የሚያገናኙ የዳያስፖራ ኤጀንሲ አለ፣ የእነ አቶ ሰለሞን ፎረም አለ፣ እንደገና የኢትዮጵያ ዳያስፖራ ማህበራትና እነዚህን የመሳሰሉ አደረጃጀቶች አሉ። እንዴት ነው ከነዚህ ጋር በቅንጅት እየሰራችሁ ያላችሁት? በቀጣይስ ምንድን ነው ሊደግፏችሁ የሚችለው የሚለውን እንመለስበታለን። አንድ ደዋይ ያሉን። ሄሎ፣
Hello፣
ጤና ይስጥልን።
አብሮ ይስጥልን። ሃይማኖት እንዴት ናቸው?
ይመስገን። ማን እንበል፣ ከየት ነው?
ታረቀኝ ነኝ ከአዲስ አበባ።
መልካም አቶ ታረቀኝ፣ እናመሰግናለን ስለደወሉ። ሀሳቦትን ይቀጥሉ።
በጣም አመሰግናለሁ። እኔም ካለው ሰዓት አኳያ አጠር ላድርገው። አቶ ረታንም አቶ ሰለሞንም በጣም አመሰግናለሁ። በተለይ አቶ ሰለሞን ያነሱት የዚህ የዲያስፖራ ሚና ላይ አጭር አስተያየት መስጠት የምፈልገው ይሄ ቅድም መነሻቸው ላይ ብሔራዊ መግባባት በውይይት ችግሮችን ለመፍታት ያው ሌላ ሀገር የለንም አማራጭ የለንም ይሉ የለ በተደጋጋሚ ለስራ ጉዳይ ለተለያየ ጉዳይ እዛ ቢሆኑም ተመልሶ መምጣት አይቀርም እና በውይይት በምክክር ችግሩን ለመፍታት ይሄ ሀገራዊና ለትውልድና ለሀገር የሚሰራን ጉዳይ ከፖለቲካ ጋር ለማገናኘት ስርዓት ይቀያየራል፣ ፖለቲካ ይቀያየራል። ነገር ግን ብሔራዊ መግባባት ፈጥሮ ደግሞ ኢትዮጵያ ውስጥ ዘላቂ ሰላም ማምጣትና እነሱ እየኖሩበት ያለው የሰለጠነው ዓለም የደረሰበት ደረጃ ሀገራቸው እንድደርስ በውይይት በምክክር ችግሮችን መፍታት ያስፈልጋል። ሌላ በጣም የወደድኩት ቅድም አቶ ሰለሞን ያነሱት ዲያስፖራው የትኛውም ዲያስፖራ ብሎ ያስቀመጡት ኢትዮጵያ ትፍረስ ብሎ የሚነሳና የሚያስብ እንደ በዛ ደረጃ የሚሰራ የለም ያሉት ትክክል ነው። እኔ አንዱኛው ፍረጃው መሰለኝ ብዙ ዲያስፖራውንም አኩራፊ እያደረገ ያለው ፍረጃው፣ ከዛ መውጣት፣ እዛ ያሉት በስራና በህይወት አጋጣሚ እዛ ቢኖሩም ልባቸው ኢትዮጵያ ውስጥ ስለሆነ ሁሉም ለኢትዮጵያ ቀና አስተሳሰብ አለው የሚለውን በደንብ መውሰድ ያስፈልጋል። ልዩነታችን እያሰፋብን ከመጣው ነገር አንዱ በቃ መንግስት ትክክል አልሰራም ብሎ የሚያስበውን ሰው በሙሉ በጠላትነት መፈረጅ አገር ወዳዱንም ዲያስፖራ እንዲርቅ ያደርጋል እና እሱ ላይ ጥሩ አድርገው አስቀምጠውታል አቶ ሰለሞን። የኔም የመጨረሻ ሀሳቤ እንደ ዜጋ ምንድን ነው፣ ሁሉም ዲያስፖራ አገሩ ላይ መጥቶ፣ እኔ የሰለጠነ ዓለም ላይ የኖረ ሰው፣ በደንብ ስልጣኔውና እውቀቱ የገባው ሰው ለሀገሩ ብዙ ያደርጋል ብዬ አስባለሁ። መመስገን አለባቸው። በዛው ዕለት የ No More ዘመቻን ታስታውሳላችሁ አይደል? Hello፣ የ No More ዘመቻ ላይ የነበረው ንቅናቄ ላይ ከህዳሴው ግድብ ጋር ተያይዞ እኮ በርካታ ሀገራዊ ፋይዳ ያለው ውጤት የመጣው እኮ ዲያስፖራው በሰራው ስራ ነው እውነት ለመናገር።
እየሰማን ነው።
ስለዚህ ቅድም አቶ ሰለሞን እንዳሉት በጣም ቀና የሆኑ፣ ለሀገራቸው የሚታትሩ፣ በጣም ሰላም ወዳድ የሆኑ አሉ። ስለዚህ እነሱን በደንብ አድርጋችሁ እሱ ላይ ብሔራዊ መግባባት እንዲመጣ መስራት ያስፈልጋል። እኔ ዞሮ ዞሮ ግን የመጨረሻው ሀሳቤ የትኛውም ሀሳብ የትኛውም ጥያቄ ሊኖረው ይችላል። ዲያስፖራው እንደ ኢትዮጵያ እንደ ሀገር ወዳድ ዜጋ መንግስት ላይ ጥያቄ ሊኖረው ይችላል እና መጥቶ በመድረኩ ላይ በጨዋ አንደበት በአግባቡ የሚጠይቅበትን እድል መፍጠር ያስፈልጋል። ከፍረጃ ከወጣን፣ እነከሌ እንደሚያደርጉት ሀገር ጠል ስለሆኑ ነው ከሚል አስተሳሰብ ከተነሳን ልዩነቱ ይሰፋል። ሁሉም ግን ቅድም አቶ ሰለሞን ባሉት አግባብ ጤናማ የሆነ አስተሳሰብ ለሀገሩ ያለው ብዙ ዲያስፖራ አለ በሚለው መድረኩን ክፍት ካደረግነው ብዙ ውይይቶች፣ ችግሮች ይፈታሉ በውይይት ብዬ አስባለሁ። በጣም ማዝነው ግን ማህበራዊ ሚዲያ ፌስቡክ ላይ አለውኝ፣ ቅድም እርስዎ እንዳሉት አንዳንድ ጊዜ እነዚህ ሰዎች እድሜም እኮ ያስተምርሃል። ከ academically እውቀት ባሻገር እድሜ ሲጨምር እኮ አስተሳሰብም ይሰፋል ተብሎ ነው የሚታሰበው እና በጣም የወረደ ቃላት የሚጠቀሙ፣ እላፊ የሚሰዳደቡ ሰዎች ሳይ እንዴ እነዚህ ሰዎች እዛ የሰለጠነ ዓለም ላይ እንኳን ሲኖሩ እንደው ትንሽ መለስ አይሉም እንዴ? ለእውቀት ለቴክኖሎጂ ቅርብ ነው ያሉበት ሀገር እላለሁኝ። እና እኔ በእርግጥ ስብዕናህን ማወቅ ብቻ ሊገነባህ አይችልም እና እንደዚህ አይነቱን ትተን ጤናማውን ግን መሰብሰብ፣ ማምጣት፣ ማደራጀት፣ አቅሙን መጠቀም ያስፈልጋል ለማለት ነው። በጣም አመሰግናለሁ።
በጣም እናመሰግናለን አቶ ታርገኝ። መልካም አቶ ረታ፣ ቀደም ሲል ወደ አነሳነው ጥያቄ እንመለስ።
ያው ከአደረጃጀቶች ጋር ያለን ቅንጅት በተመለከተ ቅድም ለመነካካት ሞክሬያለሁ። ብዙ ትኩረታችን የነበረው በዚህ ዓመት ሀገር ውስጥ ነው። ምክንያቱም ስራዎቹ እንደሚባሉት ቀላል አይደሉም። ከፍተኛ ጊዜ ይጠይቃሉ፣ ከፍተኛ ባጀት ይጠይቃሉ፣ ከፍተኛ expertise ይጠይቃሉ። ሀገር ውስጥ ስናከናውን በአንድ ዓመት ውስጥ ነው ከዚህ የደረስነው። የአንድ ዓመት ጊዜ ስራ ነው። ወደ ውስጥ እንደው ብዙ ለገበያ የማይቀርቡ ነገሮች አሉ እንጂ ብዙ መስዋዕትነትም ተከፍሏል። ጊዜው ስላይደለ አንለውም እንጂ። ስለዚህ ትኩረታችን የነበረው ሀገር ውስጥ ነው። In the meantime ግን አደረጃጀቶች ጋር ያለን በተለይ አሁን ከዲያስፖራ ኤጀንሲ ጋር እንገናኛለን። ምክንያቱም መረጃዎች እንወስዳለን። ምክንያቱም እንደ መንግስት አካል ያሉት መረጃዎችን እንነጋገራለን፣ ውይይቶች እናካሂዳለን፣ መረጃዎችም ከነሱም እንወስዳለን። አንዱ ከነሱ ጋር ይሄ ነው። ምክንያቱም እዛም ያለው የመንግስት ኤምባሲዎችም ምኖችም ከኛ ጋር መስራት አለባቸው እንደ መንግስት አካል። ምክንያቱም አንዱ አካል ነው መንግስት፣ አንዱ ባለድርሻ ነው። ስለዚህ እሱን ትተን ልንሄድ አንችልም። ከነሱ ጋር እየሰራን ነው። ሌሎች አደረጃጀቶች ለምሳሌ እንደ ማሳያ የምናነሳው ለምሳሌ ባለፈው ጊዜ ጽናት ለኢትዮጵያ የዲሲ ግብረ ኃይል እንደዚህ የአንድ ሳምንት ንቅናቄ ነው የሚፈጥሩት እና ከነሱ ጋር በጣም በቅንጅት እየሰራን ባለፈው ሳምንት እንዳልኩት የ Defend ኢትዮጵያ አውሮፓ ላይ ያለው ጋር የ3 ሰዓት የ4 ሰዓት ውይይቶች አድርገናል። በተለይ ከአመራሩ ጋር ያንን የዲሲ የ Defend ኢትዮጵያን ግብረ ኃይል የሚመሩት አውሮፓ ላይ አመራሮች ጋር ከነሱ ጋር ተነጋግረናል። ቅንጅቱ ይሄ ነው። ይሄ ግን የሚቀጥል ነው የሚሆነው። ሁሉንም አደረጃጀት እንደርሳለን። በጣም በምክክር ኮሚሽኑ ግልጽ አድርጌ መናገር የምፈልገው ምክክር ኮሚሽኑ ማንንም መፈረጅ አይፈልግም። ይሄ በጣም መሰመር ያለበት ነገር፣ ምንም አይነት አደረጃጀት ልደግሞ ፈልጋለሁ። ምንም አይነት አደረጃጀት ይኑር፣ ምንም አይነት ሀሳብ ይኑር፣ የትም ይሁን ይምጣና ሀሳቡን ያስቀምጥ፣ ከዛ በኋላ ይነጋገር። ስለዚህ ከሁሉም ጋር ነው የምንነጋገረው። ምን ለየው አደረጃጀት የለም፣ ምን መርጦ አደረጃጀት የለም። ለእኛ አደረጃጀቶቹ እኩል ናቸው፣ including ኤጀንሲው። ይህንን ለማለት ነው። ምክንያቱም የመጨረሻው አድማጫችን በጣም stress አድርገው መፈረጅ ላይ ስለተናገሩ ነው። እኛ በጣም dialogue ብለን ስንጀምር የመጀመሪያ የሚቆመው መፈረጅ ነው። ለእኛ ሁሉም ምክንያቱም እንደዚህ ክብ ጠረጴዛ ነው የምናደርገው፣ ሁሉም እኩል ነው። ይምጣ፣ ይነጋገር፣ ሀሳቡን ይግለጽ። ዋናው እኛ የማንፈልገው ነገር መረጃ ሳይኖራቸው ለውሳኔ እንዳይቸገሩ ነው። እሱ ነው በጣም የሚያስጨንቅ። መረጃ ኖሯቸው ግን የፈለጉትን ነገር ይወስኑ። ግን በቂ መረጃ ይኖራቸው ለውሳኔ፣ ዝግ አድርገው ግን አይወስኑ። ያንን እንረዳለን። ከዛ ውጪ ለሚወሰነው ለሚወስኑት ወስነው ለሚመጡት ነገር ግን እኛ ተገዢዎች ነን። ማንኛውም አደረጃጀት በምንም ሀሳብ ይዞ ሊመጣ ይችላል የሚለውን ነገር ደግሜ ማስመር ስለፈለግኩ ነው።
እዚህ አገር ውስጥ ያሉት የአደረጃጀቶች ተወካዮች አሉ እንደና አቶ ሰለሞንና ሌሎችም፣ እነሱስ ምን አይነት ድጋፍ ነው በቀጣይ ስራዎች የሚጠበቅባቸው?
ያው ኮሚሽኑ ቅድም የተነሳው ጥሩ ነገር ነው። ብዙ ነገሮች በራሱ መከወን አይችልም ካለው የሰው ኃይል ጊዜ፣ ምክንያቱም በ3 ዓመት ውስጥ ማጠናቀቅ ይኖርብናል። ካለው ጊዜ፣ ካለው የሰው ኃይል እና ከፋይናንስ አንጻር ከሌሎች partnership ኦች ጋር ነው የሚሰራው። እነዚህ አደረጃጀቶች መረጃ ይስጡ ነው። አንድ በጣም ትልቅ የጠየቅናቸው ጥያቄ መረጃ በመስጠት ነው ሊረዱ የሚችለው። አንዱ የጠየቅናቸው ጥያቄ ልክ አሁን እኛ ቤኒሻንጉል ሄደን አደረጃጀት ስንሰራ መጀመሪያ የተነጋገርነው ከህዝቡ ጋር፣ ምክንያቱም የቤኒሻንጉል እውቀት የለኝም እኔ እዚህ ሆኜ ቁጭ ብለን ተነጋግረን እንዴት ነው አደረጃጀቱ፣ ማንም ከማን ጋር ብንሰራ ትክክል ነው፣ ማን ሊወከል ይችላል፣ ማን ነው በቋንቋም በባህልም አጠቃላይ የኑሮ ዘይቤውን የሚያውቀው ማን ነው፣ የህዝቡን ሀሳብ ሊገልጽ የሚችለው ማን ነው እና even ተፈናቃዮች አሉ ወይ፣ በተለያየ እንትኖች የተገለሉ ማህበረሰቦች ድረስ ሄደን በክልሉ እናጠራለን። ይሄም የክልሉን context ለማወቅ ልክ እንትን ዲያስፖራው ላይ እንደዛ ምንድን ነው ያለው? ምክንያቱም እኔ ኖሬ እዛ አይደለም ያለሁት፣ context ኡን አላውቀው። ስለዚህ እነዚህ አደረጃጀቶች የሚረዱ no ይሄ ነው ያለው ነገር፣ በዚህ ብንሄድበት ያዋጣናል ብለው debate ሊያደርጉ ይገባል። ይሄ አንዱ ይሄ ነው። ሁለተኛ መረጃ ሊሰጡን ይገባል። ምክንያቱም ከሄድን በኋላ ካከናወንም በኋላ እንዲህ ነበር እንዲህ መሆን ነበረበት ከሚሉን ቀድመው ይስጡን። ክፍት ነው የኛ ቤት። ስለዚህ በዚህ ሊረዱን ይገባል የሚል ነገር ነው ያለኝ።
መልካም አቶ ሰለሞን፣ ወደ ማጠቃለያ ሀሳብም ስለምንሄድ ከዚህ በኋላ ለሚሰሩ ስራዎች በእናንተ በኩል አሁን እንደ ሀሳብ ያነሱት ነገር አለ አቶ ረታ፣ የሚጠበቅባችሁ ነገሮች ለመወጣት ምን ያክል ዝግጁ ናችሁ? ዲያስፖራውስ ምንድን ነው የሚያስተላልፉለት ጥሪ?
መጀመሪያ ከጥሪው ነው የማስተላልፈው። በዓለም ላይ ለሚኖረው ኢትዮጵያዊ፣ ትውልድ ኢትዮጵያዊ ነው የምለው፣ ዲያስፖራውን ቆም ብለን ማሰብ አለብን። ምክንያቱም አገራችን ከፈረሰች፣ አገራችን ከተበታተነች፣ አገራችን ችግር ውስጥ ከገባች አንድ ልብስ ሲቀደድ ብዙ ቦታ ለመስፋት በጣም አስቸጋሪ ነው የሚሆነው። ስለዚህ ቆም ብለን ይቺ ሀገር የሁላችንም ናት፣ የተወለድንባት ሀገር ናት፣ የኖርንባት ሀገር ናት፣ መኩሪያችን ሀገራችን ናት። ስለዚህ በዚህ በምክክር ኮሚሽን ለማገዝ ሁሉም ኢትዮጵያዊ ከልቡ መነሳት አለበት ነው የመጀመሪያው። ሁለተኛው እኛ የሚጠበቅብን ሁሉ ለማድረግ ዝግጁ ነን። ምክንያቱም የምክክር ኮሚሽን ራሱን የቻለ የኢትዮጵያ ሕዝብ የወከለው ስለሆነ እኛ ደግሞ ያው አውሮፓን ብንኖር አሜሪካን ብንኖርም ከነሱ ጋር አብረን ሰርተን ይህን ሰላም እስከ መጨረሻው ማካሄድ ግዴታ እኛ የሰላም አምባሳደሮች መሆን እንፈልጋለን። ምክንያቱም ውጭ ሀገር ያለ ሰው ሰላም ነው የሚፈልገው፣ ሌላ ምንም የለም። ዛሬ ውጭ ሀገር አንድ ማኪያቶ ይዞ ቁጭ ብሎ ዞር ብሎ የሚያይበት አካባቢ አይደለም። ኢትዮጵያም ዛሬ ቁጭ ብሎ አንድ ቦታ ሲሄድ ዞር ብሎ የሚፈራበት ሀገር መሆን የለባትም እና ሰላም ያስፈልጋል። ዲያስፖራው በገንዘቡ፣ በሀብቱ፣ በእውቀቱ እዚህ ማገዝ አለበት ይሄንን የምክክር ኮሚሽኑን ባይ ነኝ። አመሰግናለሁ።
በጣም እናመሰግናለን አቶ ሰለሞን። አቶ ረታ፣ የማጠቃለያ ሀሳብ እንደው ከዚህ በኋላ ከዲያስፖራው ተሳትፎና ሚና ጋር ተያይዞ ትኩረት ሊሰጥበት የሚገባ ጉዳዮች እንዲሁም ዲያስፖራው ይጠበቅበታል የሚሉት ጉዳዮች ካሉ ያንሱልና እናጠቃለን።
በዋናነት እንግዲህ እኛ ከዚህ በኋላ ዲያስፖራው ጋር ለመስራት ያቀድናቸውን ስራዎች ትንሽ ጠቅሶ ወደ ማጠቃለያው ልግባ።
መልካም
የመጀመሪያው ነገር የዚህ virtual ውይይቶችን እንቀጥላለን። በተለያየ platform ኦች እንቀጥላለን። ቅድም እንዳልኩት አደረጃጀቶችን መሰረት ያደረገ ውይይቶች እናደርጋለን። ማንኛውም አደረጃጀት ቢሆን ጊዜው ፈቅዶ እንትን ስንል የፊት ለፊት ውይይቶችን በመድረስ በአደረጃጀቶቹ በክፍለ ዓለማቶቹ ነው የምንሄደው። Every በእያንዳንዱ ሀገር ብንሄድ አይሆንም።
ሀገር አይደለም።
በየክፍለ ሀገሮቹ በየክፍለ አህጉራቶቹ እንሄዳለን። ሌላው ከአጀንዳዎችን እንሰበስባለን። እስከዛ ድረስ በአጀንዳቸውን ባደረግናቸው ውይይቶች ሁሉ Encourage እያደረግን ያለ ነው፣ እያበረታታን ያለ ነው አጀንዳቸውን እንዲልኩ። ስለዚህ እሱን እናደርጋለን። የተሳታፊዎችን አሁን ይሄንን ሀሳቦች እየሰጡን ከሄዱ የአሰራር ስርዓት እናዘጋጃለን። ከየት ሀገር ምን ያህል ቁጥር እነማን ናቸው የሚለውን በስም ልናውቃቸው አንችልም፣ ግን እነማን ሊሆኑ ይችላሉ የሚሉትን ነገሮች በቁጥር እናስቀምጣለን። ግን መረጃ በደንብ ካገኘን በኋላ ይሆናል። ከዛ በኋላ በተገቢው የመጨረሻው ውይይት ላይ እንዲሳተፉ እናደርጋለን። በአጠቃላይ የማስቀምጠው በውጭ ሀገር ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራዊ ምክክር ማለት በየጊዜው የሚከናወን ነገር አይደለም። እንደ ምርጫ በየ5 ዓመቱ የሚካሄድ ነገር አይደለም። ይሄ እድል ነው፣ እንጠቀምበት። ሌሎቹ ውሳኔዎችን ውይይቱ ካረግን በኋላ እንደርስበት እንችላለን። ሰው እኮ ጦርነትንም እንደ አማራጭ ይወስዳል። Costly ነው ጦርነት፣ የሰው ሕይወት ያልፍበታል። ግን እንደ አማራጭ የሚወስድ አካል ይኖራል። ለእኛ ሁሉም እኩል ቢሆን፣ ይሄኛው ግን at least risk የለውም፣ cost ም ቢኖረው ሰው ለማዳን ነው። ስለዚህ ይህንን ምርጫ ቢያደርጉ፣ ቢወያዩ፣ ቢመጡ፣ ቢነጋገሩ መልካም ነው እላለሁ። ምክንያቱም ኮሚሽኑ የተቋቋመው አለመግባባት ስላለ ነው፣ አለመተማመን ስላለ ነው፣ አለመደማመጥ ስላለ ነው። ይሄ ለዚህ ነው የተቋቋመው። ስለዚህ ይሄንን እድል መጠቀም አለባቸው። እኛ አለመግባባት የለም አላለም፣ ሀሳብ የላችሁም አላለም። ይዘው ይምጡ፣ እንነጋገር። ከዛ በኋላ ያለው ነገር ይሻላል ለማለት ነው።
እጅግ በጣም አመሰግናለሁ አቶ ረታ ጌራ ከሀገራዊ ምክክር ኮሚሽን፣ እንዲሁም አቶ ሰለሞን አሻግሬ International Diaspora Forum፣ ስለ ጊዜያችሁ ስለ ሀሳባችሁ በተመልካቾች ስም ከልብ አመሰግናለሁ።
እኛም በጣም አመሰግናለሁ።
ውድ ተመልካቾቻችን፣ እናንተም በያላችሁበት ሆናችሁ ሀሳባችንን ስለተከታተላችሁ፣ ደውላችሁ ሀሳባችሁን ያጋራችሁን፣ ጥያቄ የሚጠይቃችሁ ከልብ እናመሰግናለን። ከውይይቱ ጋር ሃይማኖት ገነነ ነበርኩ። በሌላ ፕሮግራም እስክንገናኝ መልካም ጊዜ ይሆንላችሁ።